ሰላም ተማሪዎች፣ እንዴት አላችሁ? እኔ ቢልልኝ አማረ ነኝ። ዛሬ ይዤላችሁ የቀረብኩት የፊዚክስን እንግዲህ grade 9 ላይ unit 4 ላይ ያለውን Newton's laws of motion የሚለውን ይሆናል። ስለዚህ Newton's laws of motion የምንላቸውን ምን ምን አይነት ነገሮች አሉት የሚሉትን በደንብ አድርጌ አስረዳችኋለሁኝ። ከዛ በፊት እንግዲህ ለቻናላችን አዲስ ከሆናችሁ ሳቋማን በቴሌግራም፣ በዩቲዩብ እና በ website መጎብኘታችሁ እንዳትረሱ። ከዚያ በኋላ ደግሞ የምንለቃቸውን አዳዲስ ቪዲዮዎችም እንድታገኙ ሁልጊዜም ቢሆን notification ኗን አብርታችሁ መጠበቃችሁ እንዳትረሱ። ስለዚህ በቀጥታ ወደ ቪዲዮዎቹ እንሄዳለን። እንግዲህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ you can define Newton's first, second and third laws of motion። ስለዚህ የኒውተንን የመጀመሪያ፣ የሁለተኛና የሶስተኛ ህጎች ምንድን ናቸው የሚሉትን በትክክል define ማድረግ ትችላላችሁ። ከዛም ተጨማሪ ደግሞ you can explain the dependency of acceleration on net force and mass። ስለዚህ acceleration በ net force ወይም ደግሞ በኃይልና በመጠነ ቁስ እንዴት መግለጽ እንችላለን፣ የትኛው ኃይል ነው ደግሞ acceleration ሊፈጥር የሚችለው የሚለውንም በደንብ እናያለን። ከዛ በተጨማሪ ደግሞ you can explain how gravity affected the motions of object። ስለዚህ gravity ወይም ደግሞ የስበት ኃይል የነገሮቹን እንቅስቃሴ እንዴት affect እንደሚያደርግ እነዚህን ሁሉ በደንብ አድርጋችሁ የምትለዩበት ቪዲዮ ነው የሚሆነው። በዋናነት እንግዲህ እነዚህን የኒውተን laws of motion እያልን ስንጠራ ማን ነው ኒውተን? ምንድን ነው? መጀመሪያ ኒውተን እንግዲህ የእንግሊዝ physicist ሲሆን ወይም ደግሞ እንግሊዝ ውስጥ ያለ ሳይንቲስት ነበረ። ከ1642 እስከ 1727 እንደ አውሮፓውያን አቆጣጠር የቆየ ነው። ስለዚህ አይዛክ ኒውተን እያልን እንጠራዋለን። እሱም እንግዲህ ሶስት የእንቅስቃሴ ህጎችን propose አድርጎ አሁንም ድረስ ጥቅም ላይ የሚውሉ፣ በጣም በሰፊው በብዙ ቦታዎች ላይ የተለያዩ technological ነገሮችን በምንሰራበት ሰዓት እንደዚሁም ደግሞ ነገሮችን ለመረዳት፣ የነገሮችን እንቅስቃሴ መረዳት በምንፈልግበት ጊዜ እነዚህን the three laws of motion እያልን የምንጠራቸውን የፈጠረ ሰው ነው ማለት ነው። ስለዚህ አይዛክ ኒውተን እናያለን። እንግዲህ famous የሆነ አንድ story አለው። ያም እንግዲህ የ apple ስር ላይ ቁጭ ብሎ መጽሐፍ በሚያነብበት ጊዜ ከዛ ከላይ apple ሏ ትወርድና እሱን ትመታዋለች። ስለዚህ እቺ apple እንዴት ወረደች? ያ ማለት እላይ ዛፉ ላይ ነው የነበረችው። ከዛ ከዛፉ ላይ ቀጥታ ወደ መሬት ልትወርድበት የቻለችው ምክንያት ምንድን ነው የሚለውን ነገር ሲመራመር ያሰበውና የሰራው ሀሳብ መሆኑን ነው የሚገልጽልን። ይህንንም እንግዲህ gravitational law እያልን እንጠራዋለን። ስለዚህ ምድር ነገሮችን ወደ ራሷ እንደምትስብና ይህንንም ስበታቸውን እንግዲህ ያው እኛ በቀን ተቀን እንቅስቃሴያችን የምናስተውለው ቢሆንም ነገር ግን እሱ በፎርሙላ አድርጎ ሰርቶ በሁለቱ መካከል ያለው ስበት ምን ይመስላል፣ ከዛ ምን አይነት እንቅስቃሴ ለውጥ ይፈጥራሉ የሚሉትን እያንዳንዳቸውን ነገሮች እሱ ሳይንሳዊ በሆነ መልኩ ስለሰራልን ነው ማለት ነው እነዚህን ሶስቱን የእሱን ህጎች የምንጠቀመው። መጀመሪያ እንግዲህ ወደ ህጎቹ ከመግባታችን በፊት ለመግቢያ እንዲሆናችሁ activity 4.3ን እንስራ። Activity 4.3 ምንድን ነው የሚለን? Let us you are riding in a car። ስለዚህ መኪና ውስጥ እየሄዳችሁ ቢሆንና if the car comes to a sudden stop፣ ስለዚህ መኪናው በድንገት ቢቆም your body tends to keep moving forward። ስለዚህ የእናንተ ሰውነታችሁ ወደፊት ወይም ደግሞ እናንተ ወደፊት የመሄድ tendency ስለሚኖራችሁ ወደፊት የማለት ዝንባሌ ይኖራችኋል። However, when the car starts moving again፣ ከዛ መኪናው ከቆመ በኋላ ደግሞ ድጋሚ መንቀሳቀስ ሲጀምር your body tends to move backward። ስለዚህ እናንተ ደግሞ ወደ ኋላ የማለት ስሜት ይኖራችኋል እና ይህ እንዴት ሊፈጠር ቻለ? ስለዚህ what do you think is the reason? የዚህ ምክንያት ምንድን ነው? ለምን ይመስላችኋል እንደዚህ ሊፈጠር የቻለው? እንግዲህ መኪናው እየሄደ ድንገት ሲቆም እናንተ ወደፊት የመሄድ ዝንባሌ ነው የምታሳዩት። ከዛ ደግሞ ከቆመበት ተነስቶ ሲሄድ ደግሞ እናንተ እንቅስቃሴያችሁን ላለመቀየር እዛ የነበራችሁበት ቦታ መቆም ስለምትፈልጉ መኪናው ወደፊት ሲሄድ እናንተ ወደኋላ የማለት ነገር ታሳያላችሁ እና ይሄ ለምን ሊሆን ቻለ? እንግዲህ ይሄ ሊሆን የቻለበት ምክንያት እንግዲህ due to inertia ነው። ስለዚህ this is due to inertia ወይም ደግሞ በ inertia እያልን ወይም ፍዘት እያልን በምንጠራው part ሲሆን አንድ object የነበረበትን ሁነት ላለመቀየር የሚያደርገው ትግል ማለት ነው። ስለዚህ የዛን ነገር ሁኔታ የሚያሳየን ሲሆን ይህንንም ደግሞ ሳይንሳዊ በሆነ መልኩ እንዴት explain እንደምናደርገው አሳያችኋለሁ። ለምሳሌ አሁን የዚህን exercise በ animation ባሳያችሁ፣ አሁን እንግዲህ ይሄን መኪና እንየውና ልክ መኪናው ከቆመበት ተነስቶ ሲሄድ እናንተ ልክ ወደኋላ የማለት ነገር ነው የምታሳዩት። አያችሁት? ከዛ ደግሞ መኪናው እየሄደ ልክ እዚህ ጋር ነው፣ ልክ እየሄደ ድንገት ሲቆም እናንተ ወደፊት የመውደቅ አዝማሚያ ታሳያላችሁ። ይህ የሆነበት ምክንያት እንግዲህ እናንተ መጀመሪያ ቆማችሁ ከነበረ የምትፈልጉት እዛው ቆማችሁ መቀጠል ነው። ያ ማለት የነበራችሁበትን ሁነት መቀየር አትፈልጉም። ስለዚህ ምን እንለዋለን ማለት ነው? It resist any attempt to change its velocity። ስለዚህ ማንኛውም አካል የነበረበትን ሁኔታ፣ የነበረበትን ፍጥነት ወይም የነበረበት ነገር መቀየር አይፈልግም። ስለዚህ ያንን ላለመቀየር የሚታገለውን ነገር ነው inertia እያልን የምንጠራው። So this is called inertia። አንድ ነገር የነበረበትን ሁኔታ ላለመቀየር የሚያደርገው resistance ወይም ደግሞ ትግል ልትሉት ትችላላችሁ፣ inertia እያልን እንጠራዋለን። ይህንን ካልን እንግዲህ ከ inertia ጋር የሚገናኘው የኒውተን ህግ የመጀመሪያው የኒውተን ህግ ነው። ስለዚህ Newton's first laws of motion ምንድን ነው የሚለን? Newton's first laws of motion stated that a body continues to be in its states of rest። አሁን አንድ አካል ቆሞ ከነበረ እዛው ቆሞ መቀጠልን ነው የሚፈልገው። Or of uniform motion in straight line unless it is acted on by unbalanced force። የነበረበትን ሁኔታ ሊያስቀይር የሚችል ኃይል ካልተተገበረበት በስተቀር ደግሞ ወጥ በሆነ እንቅስቃሴ እየተንቀሳቀሰ ቢሆን፣ ያ ማለት ፍጥነቱ ተመሳሳይ በሆነ እንቅስቃሴ እየተንቀሳቀሰ ቢሆን ያ አካል በዛ እንቅስቃሴ መንቀሳቀስ ነው የሚፈልገው። ነገር ግን እንግዲህ ይሄን የሚፈልገውን ነገር ግን unbalanced force ወይም ደግሞ ያልተመጣጠነ ኃይል object ኡ የነበረበትን ሁኔታ ጠብቆ እንዲቆይ ከሚያስችለው ኃይል በላይ ከተተገበረበት ግን ምን ያደርጋል? ያንን ሁነት ይቀይራል። ነገር ግን ያን ሁነቱን የማይቀይር ከሆነ ግን፣ ለምሳሌ የቆመ object እንደቆመ የሚቀጥል ከሆነ ወይም ደግሞ ዩኒፎርም በሆነ motion ወይም ደግሞ ወጥ በሆነ እንቅስቃሴ የሚሄድ object ደግሞ እንደዛው ቀጥ ብሎ የሚሄድ ከሆነ በ Newton first laws of motion ይጠናል ማለት ነው። አሁን እዚህ ጋር ብታዩት እንግዲህ አንድ object ልጅቷ እየገፋች ነው እንደምታዩት table ኡ ላይ። አሁን ይህንን የምትገፋበት ኃይል table ኡ ይሄ object ለመቆም እዛ table ላይ ለመቆም ከሚተገብረው ኃይል በላይ እስካልሆነ ድረስ object ኡ አይንቀሳቀስም። ስለዚህ ይሄንን በዚህ case አሁን apply ያደረገችው force balanced force ነው ማለት ነው። Unbalanced force ከሆነ ከፍተኛ የሆነ ኃይል ተግብራ object ኡን ማንቀሳቀስ መቻል አለባት። ስለዚህ Newton first law ላይ ግን የምናየው ምንድነው? Object rest ላይ ከሆነ rest ላይ ይቀጥላል። ከዛ ወጥ የሆነ እንቅስቃሴ ወይም ደግሞ constant በሆነ velocity የሚጓዝ ከሆነ በዛው ይቀጥላል የሚለውን ነገር የሚያሳየን ነው የሚሆነው። በዚህም የተነሳ እንግዲህ Newton's first laws of motion ምን እየተባለ ይጠራል? Newton's first laws of motion is sometimes called law of inertia። አያችሁት? ስለዚህ Newton first law ን law of inertia እያልን እንጠራዋለን። ምክንያቱም inertia ማለት ምንድን ነው ብለናል? አንድ አካል የነበረበትን ሁኔታ ላለመቀየር የሚያደርገው ትግል ነው ካለን፣ ስለዚህ ይሄ በ Newton first law ላይ የሚጠና ስለሆነ Newton first laws of motion ን laws of inertia እያልንም ልንጠራው እንችላለን። ስለዚህ ሁለቱም ተመሳሳይ ስሞች ናቸው ማለት ነው። የተለያየ ቦታ ላይ በተለያየ መልኩ ተጠቅሶ ብታገኟቸው laws of inertia ማለት Newton's first laws of motion ን represent ለማድረግ ወይም ለመግለጽ የመጣ መሆኑን መረዳት ይኖርባችኋል። ስለዚህ ጠቅለል ስናደርገው Newton first laws of motion ምን ይላል የሚለውን ስናይ an object at rest remains at rest as long as no net force act on it። ስለዚህ አንድ object ያለበት ሁኔታ ላይ እንዳለ ይቀጥላል። ያ ማለት ቆሞ ከነበረ በዛው በቆመበት ሁኔታ ይቀጥላል። Unless ምን እስካልተደረገበት ድረስ። ያንን ኃይል ሊያንቀሳቀስ የሚችል ይቺ net force የምንላት ምንድን ነው? Object ኡ እንግዲህ resist ለማድረግ ያለው ኃይል ከዛ በላይ የሆነ ኃይል ሲመጣ ማለት ነው። ስለዚህ ከዛች በላይ ያለችዋን ኃይል net force እንላታለን። ለምሳሌ አንዱን object ለማንቀሳቀስ 10 ኒውተን የሚያስፈልገኝ ከሆነ ከ10 ኒውተን በታች apply ብታደርጉበት object ኡ አይንቀሳቀስም። ነገር ግን ከ10 ኒውተን በላይ ለምሳሌ አሁን 12 ኒውተን apply ብታደርጉበት net የምንላት አስሯን ስትቀንሱባት ሁለት ማለት ነው። ስለዚህ ከ12 apply ካደረጋችሁበት ውስጥ 10ሩን resist ያደርጋቸዋል object ኡ። ከዛ ከ10 በላይ ያ ማለት object ኡን ለማንቀሳቀስ ከምንችለው force በላይ ያለችዋን net force እንላታለን። ስለዚህ እንደዛች አይነት net force ካለ ደግሞ object ኡ ስለሚንቀሳቀስ ይሄ Newton second law motion ላይ የሚጠና ነው የሚሆነው። Newton first laws of motion ላይ ግን ምንድነው object ኡ at rest ላይ እንዳለ ይቀጥላል። ምክንያቱም ያንን object ሊያንቀሳቀስ የሚችል ኃይል apply ስለማይደረግበት የሚለውን የሚያጠና ነው የሚሆነው። ሁለተኛው concept ደግሞ an object moving with constant velocity continues to move with the same speed and in the same direction as long as no net force act on it። ይህም ተመሳሳይ ነው። ምንድን ነው የሚለን? አንድ object ደግሞ ወጥ በሆነ እንቅስቃሴ እየተጓዘ ቢሆን፣ ያ ማለት ተመሳሳይ በሆነ ፍጥነት ፍጥነቱን ሳይቀይር፣ ለምሳሌ በእያንዳንዱ ሰከንድ 2 ሜትር የሚጓዝ object ከሆነና ምንም አይነት ፍጥነቱን የማይቀይር ከሆነ፣ እዛ ሁኔታ ላይ የሚቀይር ከሆነ፣ ሌላ object ወይም ደግሞ ሌላ ኃይል መጥቶ ካለበት እንቅስቃሴ ሌላ net force apply እስካላደረገበት ድረስ የሚቀጥለው በዛው ወጥ በሆነ ፍጥነቱ ይሆናል እና ደግሞ አቅጣጫውም ሳይቀየር ለምሳሌ ወደ ቀኝ እየሄደ ከሆነ ልክ ወደ ቀኝ ይሄዳል ማለት ነው። ስለዚህ net force የምንላት resist ለማድረግ አንድ object resist ከሚያደርግበት በላይ ያለችዋን force ስለሆነች እሱን የሚያክል force እስካልተተገበረበት ጊዜ object ኡ በነበረበት state ይቀጥላል ይላል ማለት ነው። ስለዚህ ይሄንን Newton first laws of motion እያልን እንጠራዋለን።
ከዛ ደግሞ inertia ን ስናይ inertia is the tendency of an object to resist any attempt to change its velocity። ስለዚህ inertia እያልን የምንጠራው ነገር ደግሞ ምንድን ነው? አንድ object የነበረበትን ሁኔታ ላለመቀየር የሚያደርገው resistance ነው፣ ወይም ደግሞ የሚያደርገው አጸግብሮት ነው ልትሉ ትችላላችሁ፣ ወይም የሚያደርገው ትግል ነው። ስለዚህ ፍጥነቱን ላለመቀየር የሚያደርገውን ነገርም inertia እያልን እንጠራዋለን። አሁን እስኪ አንድ example እኔ እዚህ ጋር pool ተጫውታችሁ ታውቃላችሁ? Pool እንግዲህ ልክ አሁን ለምሳሌ በዚህ መልኩ አዘጋጅቼላችኋለሁ እኔ። ለምሳሌ እዚህ ጋር white ball አለ ወይም የነጩ ኳስ አለ እዚህ ጋር። ከዛ ደግሞ ሌሎች colored ball ኦች አሉ ወይም በቀለምና በቁጥር የተሰየሙ ማለት ነው። ስለዚህ ይህንን stick እዚህ ball ላይ apply እስካላደረግኩት ድረስ ሁሉም ነገሮች ምን ላይ ናቸው ያሉት? At rest ላይ ናቸው። ያ ማለት ምንም አይነት እንቅስቃሴ አልነበራቸውም። ነገር ግን ይህንን በምታዩበት መልኩ አድርገን ልክ በ stick ከመታነው በኋላ ግን ሁሉም እንቅስቃሴ ይጀምራሉ። አያችኋቸው? ስለዚህ እንቅስቃሴ ይጀምራሉ። ከዛ የተወሰኑት ልክ እንደምታያቸው ወደ ጉድጓድ ውስጥ ይገባሉ። የተወሰኑት ደግሞ ልክ እዚህ ጋር እንደምታዩት corner ኦቹ ጋር እየተጋጩ ይመለሳሉ። ከዛ አቅጣጫቸውን ይቀይራሉ። ከዛ ወደዛ ወደዚህ ይላሉ። ልክ እንደምታዩቸው ናቸው የሚሆኑት። ስለዚህ አሁን ለምሳሌ መጀመሪያ ላይ unbalanced የሆነ force በ stick ኡ አማካኝነት white ball ኡ ላይ apply ባናደርግ ኖሮ ይሄ ሁሉ እንቅስቃሴ አይፈጠርም ነበር። ስለዚህ object ኦቹ እንዳለ ተቀምጠው ነበር። ነገር ግን ልክ እንደምታዩት unbalanced force apply ካደረግንባቸው ግን ሁላቸውም እንቅስቃሴ ይጀምራሉ ማለት ነው። ስለዚህ Newton first laws of motion የሚነግረን አንድ object unbalanced የሆነ force እስካልተተገበረበት ጊዜ የነበረበት ሁነትን ይዞ ይቀጥላል የሚለውን ይሆናል። እዚህ ጋር ግን ሌላ አንድ ተጨማሪ ሀሳብ ወይም concept አለ። ያ ማለት እንግዲህ object ኦች at rest ናቸው ወይም ደግሞ በ constant speed እየሄዱ ነው ስንል ምን ያስፈልገናል? Reference ያስፈልገናል። ከምን አንጻር ስናያቸው ናቸው እነዛ object ኦች ቆመዋል፣ እነዛ object ኦች እየተንቀሳቀሱ ነው የምንለው? ስለዚህ ይህንን ለመስራት Newton first laws of motion define በምናደርግበት ጊዜ አንድ inertial frames የምንለው concept አለ። ስለዚህ Newton first laws of motion defines a special set of reference frame called inertial frames። ስለዚህ inertial frames የምንለው object ኡ at rest ነው ብለን conclude እንድናደርግ ወይም ደግሞ object ኡ ወጥ በሆነ እንቅስቃሴ ምንም አይነት የፍጥነት ለውጥ ሳያደርግ እየተንቀሳቀሰ ነው የሚለውን ነገር ለመግለጽ inertial frame of reference ያስፈልገናል ማለት ነው። ስለዚህ inertial frame is defined as one in which Newton first laws of motion is valid። Newton first laws of motion valid የሚሆነው በ inertial frame of reference አንጻር define ስናደርገው ነው። ይሄ inertial frame of reference የሚለውን በኋላ ላይ ነግራችኋለሁኝ። አሁን መጀመሪያ ሁለት አይነት concept ኦችን እዚህ ጋር ላሳያችሁ። ለምሳሌ እናንተ አንዳንድ ጊዜ መኪና ውስጥ ሆናችሁ የምትሄዱ ከሆነ፣ በተለይ ደግሞ መኪናው ቀጥ ባለ መስመር ሲሄድና ልክ የመነቅነቅና የመወዝወዝ ስሜት ከሌለው፣ ያ ማለት በጣም የሚመች ሆኖ የሚሄድ ከሆነ እናንተ እየሄዳችሁ አይመስላችሁም። ከዛ በተቃራኒው ልክ እንደዚህ እንደምታዩት ሌሎች ነገሮች በሙሉ ወደ እናንተ እየመጡ ይመስሏችኋል። ዛፎች ልክ በምታዩበት ሰዓት እንግዲህ ዛፎች ልክ እንደምታዩቸው ወደኋላ እየመጡ ነው የሚመስሏችሁ እና እንደዚህ አይነት ስሜት ይሰማችኋል አንዳንዴ። ስለዚህ እንደምታዩበት ሁነት ይወሰናል ማለት ነው። ስለዚህ ይሄ inertial frame of reference እያልን የምንጠራው object ኡ በ constant speed እየሄደ ነው ወይ የሚለውን ነገር የሚነግረን ነው። ለምሳሌ አሁን እንበልና ሁለት መኪና በእኩል ፍጥነት በተመሳሳይ አቅጣጫ እናንተ ከኋላኛው መኪና ሌላ ሰው ደግሞ ከፊተኛው መኪና ሆኖ በተመሳሳይ ፍጥነት የምትሄዱ ከሆነ ለእናንተ የሚመስላችሁ መኪናው የሚንቀሳቀስ አይመስላችሁም። ስለዚህ ይሄ አንዱ inertial frame of reference የምንለው ነው። ምክንያቱም በመካከላችሁ ምንም አይነት የቦታ ለውጥ አልተፈጠረም። በመካከላችሁ ያለው ርቀት እኩል ነው። ሁለታችሁም ግን እንቅስቃሴ ላይ ናችሁ። ስለዚህ እንደዚህ አይነት ስሜቶችን አሁን Newton first law ላይ define በምናደርግበት ጊዜ object ኡ ተንቀሳቅሷል አልተንቀሳቀሰም ብዬ define ለማድረግ inertial frame of reference ያስፈልገኛል ማለት ነው። ለምሳሌ አሁን እንግዲህ ቅድም እንደነገርኳችሁ ለምሳሌ pole ኡ ምንም አይነት ነገር ኃይል apply ሳታደርጉበት ቆሞ ነበር አለን፣ ወይም እናንተ የሆነ ወንበር ላይ ተቀምጣችኋል እንበል። ስለዚህ እናንተ ሁሌም at rest ናችሁ የምንለው እኮ ምን እያለን ነው? ምድር አትንቀሳቀስም ብለን ካሰብን ነው አይደለ? ስለዚህ ምድርን እንደ reference frame ከወሰድናት እናንተ እንቅስቃሴ ላይ አይደላችሁም። ነገር ግን ምድርን እንደ reference frame ካልወሰዳችሁ ግን ለምሳሌ ፀሐይን ብትወስዱ ምድር እየተሽከረከረች ስለሆነ ምድር ስትዞር ደግሞ እኛም አብረን ያው ምድር ላይ እስከሆንን ድረስ አብረን እንዞራለን አይደለ? ስለዚህ እንቅስቃሴ ላይ ነን ማለት ነው። እናንተ ቤታችሁን ብትቀመጡ ምድር እስከተሽከረከረች ድረስ አብረን እንሽከረከራለን። ስለዚህ frame of reference የምንለው እኛ ከምን point of view ነው የምናየው፣ ከምን አንጻር ስናየው ነው at rest ነው የምንለው፣ እንቅስቃሴ ላይ ነው የምንለው የሚለውን የሚያሳየን ነው። ሌላኛው ደግሞ ለምሳሌ አሁን መኪናውን እዚህ ጋር በምታዩበት ሰዓት እንግዲህ እናንተ ለምሳሌ ተቀምጣችሁ ሌሎች መኪናዎች ሲያልፉ ብታዩ ወይም ቆማችሁ የሆነ መንገድ ዳር ላይ ቆማችሁ መኪናዎች ሲንቀሳቀሱ የምታያቸው ከሆነ መኪናዎቹ እንቅስቃሴ ላይ ናቸው ትላላችሁ አይደለ? ለምን? እናንተ ከምታዩት point of view አንጻር ነው መኪናዎቹ እንቅስቃሴ ላይ የሆኑት። እንደዚህ አይነት concept ኦችን እንግዲህ የሚነግረን frame of reference ነው። ስለዚህ any frame of reference that moves with constant velocity relative to an inertial frame itself is an inertial frame። አሁን እንግዲህ ማንኛውም reference frame ወይም ማጣቀሻ መቃል ልትሉ ትችላላችሁ፣ ወይም ደግሞ አንድን እንቅስቃሴ define ለማድረግ የምንጠቀምበት ማጣቀሻ ከምን አንጻር ነው ያ object ተንቀሳቅሷል ቆሟል የምንለው የሚለው part ከሚንቀሳቀስ object አንጻር ጋር፣ ከሚንቀሳቀስ object ጋር አብሮ ከሄደ እንደ reference frame ሆኖ ሊያገለግለን ይችላል። ለምሳሌ እንዳልኳችሁ እናንተ መኪና ውስጥ ሆናችሁ በእናንተ መኪናና በሌላኛው መኪና መካከል ያለውን ሁኔታ እያያችሁ ከሆነ የምትሄዱት እናንተ ያላችሁበትን መኪና እንደ inertial frame of reference መጠቀም እችላለሁ ማለት ነው። ስለዚህ ከዛ point of view አይቼ ነው መኪናው እየተንቀሳቀሰ ነው ወይስ ደግሞ ቆሟል እያልን የምንጠራው ሁልጊዜም ነገሮች እንቅስቃሴ ላይ ናቸው አይደሉም የሚሉትን ነገር ስናስብ ነው እንጂ ከዛ ውጭ ግን ዓለም ላይ ሁሉም ነገር እንቅስቃሴ ላይ ነው። በነገራችን ላይ ሁሉም ነገር እንቅስቃሴ ላይ ነው። ለምሳሌ አሁን እኛ ለምሳሌ ምድራችንን ብታዩ ምድር በፀሐይ ዙሪያ ትሽከረከራለች፣ ልክ እንደምታዩት ነው። እኛ ግን ለምሳሌ እናንተ ቁጭ ብላችኋል፣ ተቀምጣችኋል ወይም ተኝታችኋል ስንል እንቅስቃሴ የላችሁም እያልን ነው። ነገር ግን ምድር እስከተሽከረከረች ድረስ አብረን ከምድር ጋር እየዞርን እስከሆነ ድረስ፣ ምክንያቱም እንደሚታወቅ እንግዲህ በፀሐይ ዙሪያ ለመዞር አንደኛ አንድ ዓመት ይወስድባታል ብለናል። ከዛ በተጨማሪ ደግሞ ምድር በራሷ axis ደግሞ ትሽከረከራለች። አያችሁ፣ እሱም እንቅስቃሴ ላይ ስለሆነች ሁል ጊዜም ቢሆን እኛ movement ላይ ነን። ስለዚህ ከፀሐይ አንጻር ካየናት እሺ ምድር እየተንቀሳቀሰች ነው አለን። ፀሐይ ደግሞ አልተንቀሳቀሰችም አልናት። ነገር ግን እንደገና ሌላ galaxy system አለ። ያ ማለት ፀሐይ ደግሞ ራሱ ያለችበትን ደግሞ system ብታዩ ልክ እንደዚህ ፀሐይም እንቅስቃሴ ላይ ነች። ከሌላ በጣም ብዙ የጠፈር አካላቶች አሉ። ስለዚህ ከብዙ የጠፈር አካላቶች አንጻር ካየናቸው ሁሉም የጠፈር አካላቶች ሁል ጊዜም ቢሆን እንቅስቃሴ ላይ ነን ያለን። ስለዚህ ይህንን ግን እኛ እንደምንወስደው ወይም ደግሞ እንደምናጠናው ሁኔታ ለምሳሌ ስለ መኪና እንቅስቃሴ ማጠና ከሆነ ስለ ፕላኔቶች ስለ ምናምን consider ላላረግ እችላለሁ አይደለም። Simply ምድርን እንደ reference frame ስለምንጠቀም ከምድር point of view አይቼ ጥያቄዎችን መስራት እችላለሁ። የተለያዩ analysis ኦችን መስራት እንችላለን። አብዛኛው ነገር ደግሞ እኛ የምንሰራው እዚህ ምድር ላይ እስከሆነ ድረስ ምድርን እንደ reference frame ስለምንጠቀመው፣ ስለዚህ inertial reference frame ን ምድርን አድርገን ከዛ point of view የተለያዩ object ኦችን እንቅስቃሴ define ማድረግ እንችላለን ማለት ነው። ስለዚህ ከዚህ point of view እንድታዩት ስለተፈለገ ነው። ሌላኛው ደግሞ ጥያቄ እንግዲህ መጽሐፋችሁ ላይ ያለው ጥያቄ activity 4.4 ምንድን ነው የሚለን? What is the relation between the mass of a body and its inertia። ስለዚህ በአንድ object mass እና በ inertia ው መካከል ያለው ግንኙነት ምንድን ነው ነው የሚለን። ስለዚህ what the difference between mass and weight፣ ከዛ ደግሞ በተጨማሪ ደግሞ በ mass ና ወይም በመጠነ ቁስና በክብደት መካከል ያለው ልዩነት ምንድን ነው ይለናል። ስለዚህ እነዚህን ሁለቱም ጥያቄዎች discuss አድርጉ ነው የሚለው። እነዚህን አሁን ቀጣይ በማሳያችሁ part ላይ በደንብ አድርጋችሁ ትረዷቸዋላችሁ ማለት ነው። ስለዚህ mass ና inertia እንዴት ይገናኛል፣ ከዛ ደግሞ mass ና weight ደግሞ ምንድናቸው ግንኙነታቸው የሚሉትንም ወይም ደግሞ ልዩነታቸው ምንድነው የሚሉትንም አንድ ላይ እናያለን። አሁን እንግዲህ mass ን በምንገልጽበት ጊዜ mass is a measurement of the resistance of an object to change in its states of motion። ስለዚህ mass ወይም ደግሞ መጠነ ቁስ የምንለው አንድ object የነበረበትን ሁነት ላለመቀየር የሚያደርገውን መጠን የሚገልጽ ነው። ስለዚህ በአጭሩ mass እኮ የምንለው ከ inertia ጋር ቀጥታ የሚገናኝ ነው ማለት ነው። ስለዚህ objects with large masses have large inertia and are more resistant to change in their states of motion። ለምሳሌ ብዙ mass ያላቸው object ኦች የነበራቸውን ሁኔታ ላለመቀየር የሚያደርጉት resistance ወይም አጸግብሮትም ከፍተኛ ነው። ለምሳሌ አሁን በ20 ኪሎ ግራም እና በ5 ኪሎ ግራም መካከል ያለውን ብታዩ አንድ ሰው እዚህ ጋር መጣና ለምሳሌ ልጅቷ እንደምታዩት 20 ኪሎ ግራም በዚህ መልኩ ልትገፋ ትሞክራለች። ነገር ግን ከፍተኛ የሆነ mass ስላለው እንደምታዩት resist አድርጓታል ወይም ደግሞ መንቀሳቀስ አልቻለም፣ እየተቃወመ ነው ማለት ነው እንቅስቃሴውን። ነገር ግን 5 ኪሎ ግራሙ ላይ apply ብታደርግበት በቀላሉ ይሄዳል። ያ ማለት ትልቅ mass ሲኖራቸው resistance ኣቸው ይጨምራል። ከዛ ደግሞ ትንሽ mass ሲኖራቸው ደግሞ resistance ኣቸው እያነሰ ይመጣል ማለት ነው፣ ወይም ደግሞ inertia ቸው እያነሰ ይመጣል። ስለዚህ በዚህ መልኩ mass ን define ማድረግ እንችላለን። ስለዚህ ምን ማለት ነው? በሌላ መንገድ resistance ኡን ወይም ደግሞ inertia ውን በመጠን መግለጽ ስትፈልጉ የምትጠቀሙት በ mass ኡ ነው ማለት። ስለዚህ mass ኡን ማወቃችሁ ማለት inertia ው በምን ያክል መጠን resist እያደረገ እንደሆነ የሚያሳየን እንደሆነ የሚገልጽ part ይሆናል። ይህም ደግሞ የበለጠ ግልጽ እንዲሆንላችሁ ለምሳሌ በመኪና ላሳያችሁ። ለምሳሌ አሁን ሲኖትራክ አለ ከላይ፣ ከታች ደግሞ ልክ እንደምታዩት አውቶሞቢል አለች። ከዛ ሁለቱም እዚህ ቦታ ላይ ፍሬን የማያስፈልገው ነበር። ልክ እንደምታዩት ልክ ፍሬን የማያስፈልጉ እዚች ቦታ ላይ ነበር የምፈልገው የነበሩት። አውቶሞቢሏ እንደምታዩት የተወሰነ ከሄደች በኋላ መቆም ትችላለች። ሲኖትራኩ ግን ረጅም ርቀት ሄዷል። ምክንያቱም የነበረውን እንቅስቃሴ፣ ምክንያቱም ፍጥነት ላይ ስለነበረ፣ ያንን ፍጥነት ለመግታት በምትሞክሩበት ጊዜ ከፍተኛ የሆነ mass ስላለው በቀላሉ አይቆምም፣ ብዙ ርቀት ይሽከረከራል ማለት ነው። ለዛ ነው ትልልቅ መኪናዎች በፍጥነት በሚሽከረከሩበት ጊዜ አደጋ የማድረስ ሁኔታቸው በጣም እየጨመረ የሚመጣው፣ በቀላሉ መቆጣጠር ስለማንችል ነው። ትልቅ mass ካላቸው ትልቅ inertia አላቸው። ትልቅ inertia ካላቸው ደግሞ ጉልበታቸው በጣም ይጨምራል ማለት ነው። ስለዚህ እንደዚህ በሚሆንበት ጊዜ ፍሬን የያዛችሁበት ቦታ ላይ ቶሎ አይቆምም። ስለዚህ የሚያደርሱት አደጋ በዛው ልክ እየጨመረ የሚመጣው mass ኣቸው ትልቅ እየሆነ በመሄዱ ምክንያት ነው። ስለዚህ እነዚህ ነገሮችን በትክክል መግለጽ እንችላለን። Mass ግን ምንድን ነው? Physical meaning ኡ ምንድን ነው? በትክክለኛ physical meaning ኡ ምንድን ነው ብለን ደግሞ ስናይ mass is an inherent property of an object and it is constant everywhere። ስለዚህ አንድ object በተፈጥሮ ያለው ሁነት ወይም ደግሞ በተፈጥሮ ያለው ባህሪ ነው። Mass የትም ቦታ ላይ፣ ለምሳሌ ምድርም ላይ ብትለኩት፣ ጨረቃም ላይ፣ የትኛውም ቦታ ላይ ብትወስዱት mass የትም ቦታ ላይ constant ነው። ምክንያቱም ውስጥ ላይ ያሉት እንግዲህ mass ን የሰሩት ነገሮች፣ ውስጥ ላይ ያሉ አተሞች የአንድን object mass define ያደርጉታል። ለምሳሌ እናንተ 40 ኪሎ ግራም ከሆናችሁ 40 ኪሎ ግራም የትም ቦታ ሄዳችሁ ብትመዘኑ 40 ኪሎ ግራም ነው የምትሆኑት። Mass ኣችሁ የትም ቦታ ላይ ብትሄዱ ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ይሄ inherent የሆነ ወይም ደግሞ በተፈጥሮ ያለው ሁኔታ የሚገልጽ ከሆነ ይህንን mass እንለዋለን። ለምሳሌ እንግዲህ 10 ኪሎ ግራም mass ያለው object ምድር ላይና ጨረቃ ላይ mass ኡ ተመሳሳይ ነው የሚሆነው፣ 10 10 ኪሎ ግራም ነው የሚሆነው። ነገር ግን ምናቸው ይቀይራል። አሁን እንግዲህ አንደኛው ሌላኛው ጥያቄው የነበረው ምንድን ነው? What the difference between mass and weight አልነበረ የሚለን? በ weight እና በ mass መካከል ያለው ልዩነት ምንድን ነው? አንደኛው እንዳልኳችሁ mass የትኛውም ቦታ ላይ ተመሳሳይ ነው። Weight ሲሆን ግን ከቦታ ቦታ ይለያያል። ምክንያቱም weight ማለት እኮ ኃይል ነው። ያ ማለት እናንተ የምትሄዱበት ቦታ ላይ ያ object እናንተን በምን ያክል ኃይል ይስባችኋል የሚለውን የሚገልጽልን ከሆነ that's weight። ስለዚህ however, weight is the magnitude of the gravitational force acting on an object and can change from one place to another። አሁን weight እያልን የምንጠራው ነገር ምንድን ነው? የመሬት ስበት፣ የመሬት ብቻ ላይሆን ይችላል፣ ብቻ gravitational force የስበት ኃይል፣ ጨረቃ ላይ ከሆነ የጨረቃ የስበት ኃይል፣ ምድር ላይ ከሆነ ደግሞ የምድር የስበት ኃይል በምን ያክል ሁኔታ ያንን object እየሳበችው ነው የሚለው ነገር የሚያሳይ ነው። Then ሌላኛው ደግሞ የሚለው can change from one place to another place። ስለዚህ ከአንድ ቦታ ሌላ ቦታ ይለያያል። ለምሳሌ ምድር ላይና ጨረቃ ላይ የተለያየ ይሆናል ነው። ይሄ እንዴት እንደሆነ ልንገራችሁ። ለምሳሌ አሁን እዚህ ጋር እንደምታዩት ምድር ላይ ያለ 10 ኪሎ ግራም የሚመዝነው weight ኡ በ9.8 ነው የምታባዙት። የምድር ስበት 9.8 ስለሆነ በ10 ብታባዙት፣ 10ን በ9.8 ብታባዙት 98 ኒውተን ነው የሚሆነው። ስለዚህ ምድር ይህንን object በ98 ኒውተን ትጎትተዋለች ወይም ትስበዋለች ማለት ነው። ልክ እናንተ በእጃችሁ የሆነ ነገር እንደምትስቡት ምድርም የራሷ የስበት ኃይል ስላላት በስበት ኃይል አማካኝነት ትጎትተዋለች ማለት ነው። ስለዚህ 98 ኒውተን ነው። ጨረቃ ላይ ስትሄዱ ግን ጨረቃ ላይ ስበቷን እንግዲህ የጨረቃ ስበት ከምድር በአንድ አንድ ስድስተኛ ያክል ነች። የምድርን አንድ ስድስተኛ ማለት የምድር 9.8 ስለነበረ እሱን ለስድስት ብታካፍሉት በጣም ትንሽ ነው የሚሆነው። ስለዚህ በምታባዙበት ጊዜ 10 ኪሎ ግራም ከነበረው ጨረቃ ላይ የሚኖረው weight 16 ኒውተን ነው የሚሆነው። አያችሁት ምን ያክል እንዳነሰ? ምድር ላይ 98 ነበረ፣ ይሄኛው ጋር ግን 16 ኒውተን ሆነ። ስለዚህ ጨረቃ 10 ኪሎ ግራም የሚመዝን object የምትስበው በ16 ኒውተን ነው ማለት ነው። ስለዚህ weight ኡ በዚህ ሁኔታ እንደሚለያይ መረዳት ትችላላችሁ። አሁን ደግሞ ወደ Newton's second laws of motion እንመጣለን። እንግዲህ Newton second laws of motion ወይም ደግሞ የኒውተን የሁለተኛው ህግ ምንድን ነው የሚለውን ስናይ አንድ example እንውሰድ። መጀመሪያ አሁን እንግዲህ ስልካችሁን በዚህ መልኩ ይዛችኋል እንበል በእጃችሁ። አሁን እንግዲህ ብዙ ጊዜ ከእጃችሁ ስልካችሁ አመልጧችሁ ወድቆ የሚሆን ከሆነ እጃችሁ ላይ እያለ ለምንድን ነው ወደታች ወደ መሬት ሊወድቅ የቻለው? አጥብቃችሁ ካልያዛችሁት ምንድን ነው? ወደ ምድር ይወድቃል ወይም ወደ መሬት ይወድቃል። ምክንያቱም ምድር object ኦችን ወደ ራሷ ስለምትስብ ነው አይደለ? ስለዚህ በዛ ምክንያት ደግሞ ስልክ ከሆነ ወይም electronics material ኦች ከሆኑ በቀላሉ ሊጎዱ ወይም ሊበላሹ ይችላሉ። አሁን እንግዲህ ካያችሁት ስልካችሁ የማይወድቅበት ምክንያት በእጃችሁ እንደዚህ አድርጋችሁ ከያዛችሁት ምን ይሆናል? Balance አድርጋችሁታል። በእጃችሁ አማካኝነት balance ስላደረጋችሁት ምድር ወደ ታች ትጎትተዋለች። ነገር ግን እናንተ ደግሞ በእጃችሁ ወደ ላይ ደግፋችሁ ይዛችሁታል። ስለዚህ የእናንተ force upward force ነው በእጃችሁ አማካኝነት ያመጣችሁት። ይሄ ምንድነው የሚያደርግልን? To balance the force of gravity። ስለዚህ ምድር የምትስበውን ወደ ታች የምትስበውን ነገር balance ለማድረግ በእጃችሁ ወደ ላይ ደግፋችሁ ይዛችሁታል። ከዛ force of gravity ግን ምንጊዜም ወደ ታች አለ። ለምሳሌ በማንኛውም ቅጽበት ተዘናግታችሁ እጃችሁ ላይ ስልካችሁ ቢንሸራተት ወይም እጃችሁን በቅጽበት ከእጃችሁ ጋር ቢያመልጥ ልክ እንደዚህ ነው። ምክንያቱም ሁል ጊዜም ቢሆን የምድር ስበት ሁል ጊዜም ቢሆን አለ፣ የትኛውም time ላይ ሊቋረጥ አይችልም። ስለዚህ በዛ ጊዜ unbalanced force apply ተደረገበት ማለት ነው ስልኩ ላይ። Unbalanced force የምንለው ምንድነው? ልክ ምድር የምትጎትተውን ያክል force Resist የሚያደርግ force እጃችን ላይ ስላልነበረ ወይም ደግሞ እጃችን ወደ ታች ስላደረጋችሁት ስልኩ ልክ እንደምታዩት ወደ ምድር ይወድቃል። አያችሁት? Unbalanced force ሆነ። ከዛ ምን ያደርጋል ማለት ነው? ከእጃችሁ ከነበረበት ወይም ስልኩ ከነበረበት ጀምሮ ልክ መሬቱን ሊነካ እስካለበት position ድረስ accelerate እያደረገ ይመጣል። ስለዚህ it accelerates downward፣ ወደ ታች ምን እያደረገ ይሄዳል ማለት ነው? Accelerate፣ የፍጥነት ለውጥ እየጨመረ ይሄዳል። መጀመሪያ ዜሮ ነበረ፣ ላይ ይዛችሁት ያለ ዜሮ ነበረ። ልክ ከእጃችሁ ባመለጠ ቅጽበት ፍጥነቱ እየጨመረ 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 ይመጣል። ይሄ የፍጥነት እየጨመረ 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 መሄድ ነው እንግዲህ ወደ ምን የሚወስደን? ወደ Newton laws of motion የሚወስደን። ያ ማለት የፍጥነት ለውጥ ሲመጣ አንድ object እንግዲህ ከነበረበት ፍጥነት በየሰከንዱ ወይም በየጊዜው ፍጥነቱን እየቀየረ እየለወጠ እየለወጠ የሚሄድ ከሆነ Newton second laws of motion apply ይደረጋል። ነገር ግን እንግዲህ መጨረሻ ላይ ደግሞ ከወደቀ በኋላ ስልካችሁ ልክ ምድር ላይ ካረፈ በኋላ እዩት፣ upward force ምድር ደግፎ ይዟል አይደል? ከዚህ በታች የትም ሊሄድ አይችልም። ነገር ግን ቀዳዳ ወይም hole ቢኖር፣ ለምሳሌ ትልቅ ጉድጓድ ቢኖር ደግሞ ቀጥታ ወደ ጉድጓድ ውስጥ ይገባል አይደለ? ስለዚህ የሚደግፈው እስከሌለ ድረስ ወይም ደግሞ support አድርጎ ወደ ላይ የሚይዘው force እስከሌለ ድረስ ምድር ወደ እምብርቷ ወደ center ሯ ሁልጊዜም እየሳበችው ትቀጥል ነበር ማለት ነው። ስለዚህ መጨረሻ ላይ እንግዲህ እንደምታዩት ስልኩ እዚህ ጋር ቆሟል። ባጭሩ ግን ፊዚክስን በምታጠኑበት ጊዜ የ object ኡን እንቅስቃሴ ግለጹ ስትባሉ የምትወስዱበት interval አለ። ለምሳሌ አሁን ይሄ object ወይም ይሄ ስልክ ልክ መሬት ላይ ሊነካ እስከነበረው ድረስ ነው accelerate እያደረገ ያለው። ከነካ በኋላ ግን ቆሟል። ከቆመ በኋላ ደግሞ Newton second laws of motion ምናምን እያልን አንሰራም። Already object ኡ ምን ስለሆነ ስለቆመ ማለት ነው። ስለዚህ የምትወስዱት reference ወይም የምትወስዷት point ከዚህ እስከዚህ ያለው interval ብላችሁ መውሰድ ይኖርባችኋል ወይም ደግሞ ይሰጣችኋል። በዛ መልኩ ነው calculate የምናደርገው ሁል ጊዜም ቢሆን። ለምሳሌ ሌላ ተጨማሪ example ብታዩ፣ ለምሳሌ ኳስ ብታንጠባጥቡ፣ አሁን እነዚህ ሁለት ልጆች ኳስ እየተጫወቱ ነው። ለምሳሌ የመጀመሪያዋ በእግሯ ኳሷን ወደ ላይ ስታደርጋት ኳሷ ምን ታደርጋለች? ተመልሳ ወደ ታች ትወርዳለች። የመሬት ስበት ስላለ በዚህ ጊዜ እንግዲህ የፍጥነት ለውጥ አለ ማለት ነው። ሁል ጊዜም ቢሆን ኳሷ ወደ ላይ ሄዳ የምትመለሰው በነገራችን ላይ ወደ ላይ ስትሄድ ፍጥነቷን እየቀነሰ እየቀነሰች ትመጣለች። ከዛ መጨረሻ ላይ ዜሮ ትሆንና ፍጥነቷን ስትጨርስ እንደገና ወደ ታች መውረድ ትጀምራለች። ከዛ ወደ ታች ስትወርድ ደግሞ እንደገና በእግሯ ስትመታው ደግሞ ተመልሶ እንደገና ወደ ላይ ይሄዳል። ስለዚህ ይሄ የፍጥነት ለውጥ አለ ሁል ጊዜም ቢሆን። በእጇ የምትጫወተውንም ካያችሁት ልክ እንደዛው እየነጠረ ኳሱ ልክ ወደ ታች ስትመጣው ነጥሮ ወደ ላይ ይመለሳል። ከዛ ከነጠረ በኋላ ደግሞ እሷ ከላይ ወደ ታች ደግሞ መልሳ ትመታዋለች። ስለዚህ በዚህ ሁኔታ የፍጥነት ለውጥ እንዲኖር ያደርገዋል። ስለዚህ እነዚህ ሁሉ ምንድን ናቸው? ከ Newton laws of motion ጋር አብረው የሚጠኑ ነገሮች ይሆናሉ። አሁን መጽሐፋችሁ ላይ እንግዲህ activity 4.5 ምንድን ነው የሚለን? አንድ activity አለ እዚህ ጋር፣ ይሄንን እንስራ። Take a wooden block and place it on a smooth horizontal surface። ስለዚህ አንድ የእንጨት ብሎክ ትወስዱና ከዛ smooth የሆነ surface ወይም ደግሞ ለምሳሌ ምንድነው በቀላሉ ማንሸራተት የሚችል surface ላይ ታስቀምጡታላችሁ። ከዛ push it with some force F፣ አሁን በሆነች ያክል force ገፋ ታደርጉታላችሁ። ከዛ what do you observe፣ ምን አያችሁ? አሁን እንግዲህ አነስ ያለች box አድርጋችሁ ትንሽ ገፋ ብታደርጉት የተወሰነ እንቅስቃሴ እንደሚኖረው ታያላችሁ። ይህንን በኋላ ላይ አሳያችኋለሁ እኔም በአኒሜሽኑ። ከዛ ቀጣይ ምንድነው የሚለን? Now increase the force with which you push the wooden block and see what happen። አሁን ለምሳሌ force ለምሳሌ መጀመሪያ በትንሹ ነበር ገፋ ያደረጋችሁ። ከዛ ኃይል ደግሞ በደንብ አድርጋችሁ ገፋ ብታደርጉት ደግሞ ምንድን ነው የሚሆነው? ይህም obvious ነው አለ፣ ፍጥነቱ እየጨመረ ይሄዳል። እናንተ መሞከር ትችላላችሁ። ከዛ ይህንን activity እየደጋገማችሁ ስሩ ይላል። ከዛ even large pushing force፣ ከዛ what can you conclude from this activity ነው የሚለው። ስለዚህ ከዚህ activity ምን conclude ማድረግ ትችላላችሁ ነው የሚለው። አሁን እንግዲህ ቀጣይ በማሳያችሁ step ኦች ይህንን በቀላሉ መረዳት ትችላላችሁ። አሁን እንግዲህ የመጀመሪያው ለምሳሌ ይህንን፣ when you exert some horizontal force F on the block, it moves with some acceleration a። አሁን እንግዲህ የፍጥነት ለውጥ እየጨመረ እየጨመረ ይሄዳል። መጀመሪያ ቆሞ ነበር። ከዛ በሆነ time interval ላይ ፍጥነቱን እየጨመረው ይሄዳል። አሁን ለምሳሌ ይሄን እንድታዩት ልክ እዚህ ጋር በአኒሜሽን ላሳያችሁ። አሁን እንግዲህ mass m ነው፣ አንድ የሆነ constant mass ነው። አሁን እዚህ ጋር የተሰራ ያለው አንድ object ነው። የምንቀያይረው ምኑ ነው? Force ኡን ነው apply የምናደርገው force። ለምሳሌ አሁን አንድ የሆነ force apply ስናደርግበት ልክ በዚህ መልኩ ሄደ። ልክ እንደምታዩት አነስ ያለ acceleration የነበረው፣ ስለዚህ በዚህ መልኩ ገፋችሁት ሄደ። ይሄ ይሆናል። ከዛ ደግሞ ሁለተኛ force ኡን ጨመርነው። ለምሳሌ twice አደረግነው። ስለዚህ if you apply force twice as great, so you find that the acceleration of the block will be double። አሁን ለምሳሌ ሁለት እጥፍ አደረግነው force ኡ። ሁለት እጥፍ አድርገን ለምሳሌ እዚህ ጋር አኒሜሽን እንድታዩት ለምሳሌ አንድ ሰው የገፋውና ሁለት ሰው የገፋው ይለያያል አይደለ? ኃይሉ እየጨመረ መምጣቱን ላሳያችሁ ስለፈለግኩ ነው። በሁለት እጥፍ ደግሞ ገፋ አድርጋችሁ ብታስቀምጡት ልክ ፍጥነቱ ከመጀመሪያው double እየሆነ ይመጣል። በእያንዳንዱ ጊዜ የሚኖረው ፍጥነት double እየሆነ ይሄዳል። ከዛ ደግሞ ሶስት እጥፍ ብታደርጉት፣ if you increase the applied force three times F, the acceleration will be triple። ስለዚህ ሶስት እጥፍ ይሆናል። ሶስት እጥፍ ኃይል ስታደርጉበት acceleration ኑ ሶስት እጥፍ ይሆናል። አያችሁት? ስለዚህ ከዚህ ምን መረዳት እንችላለን ማለት ነው? Force ኡ እየጨመረ ሲመጣ አንደኛ acceleration ኑ እየጨመረ እንደሚመጣ ያሳያል። ስለዚህ From such observation we can conclude that the acceleration of an object is directly proportional to the force acting on it። አያችሁት? Object ኡ እያመጣ ያለው by the way acceleration ማለት የፍጥነት ለውጥ ነው። ያው ከዚህም በፊት ስላያችሁት የፍጥነት ለውጥ ነው። ስለዚህ የምትጨምሩት ኃይል በበዛ ቁጥር የፍጥነት ለውጡ በዛው ልክ ይጨምራል። ከፍተኛ የሆነ የፍጥነት ለውጥ እያመጣ ይሄዳል ማለት ነው። በጣም እየፈጠነ ይሄዳል ማለት ነው object ኡ። ስለዚህ ይህንን ነገር observe ማድረግ ቻለ ማለት ነው ከዚህ experiment። ስለዚህ Newton second laws of motion state የሚያደርገው እነዚህ ነገሮች ነው። ለምሳሌ አሁን አንድ ሰው ኳሷን እዚህ ጋር ላስቀምጥላችሁና በቁጥር ልግለጽላችሁ። አሁን ለምሳሌ አሁን ይችን ኳስ በ10 ኒውተን ልክ እንደምታዩት እንደዚህ ለጋት ኳሷን። ልክ በ10 ኒውተን ከለጋት በኋላ ኳሷ የነበራት acceleration እንግዲህ እንደሚታወቀው ball ኡ accelerate ያደርጋል። ምክንያቱም ከነበረበት ዜሮ ነበረ speed ኡ መጀመሪያ፣ ከዛ ወደሆነ ፍጥነት በሆነች time ሽርፍራፊ ሰከንድ ጨምሮ ይሄዷል። ስለዚህ Newton second law of motion ምንድን ነው የሚለን? Force is equals to mass times acceleration ነው። ስለዚህ apply ያደረጋችሁት force እና የሚመጣው acceleration እንደዚህ relationship ካላቸው፣ ከዛ በተጨማሪ ደግሞ force ኡ is equals to mass ኡንና acceleration ኑን ስታባዙ የምታገኙት ነገር ነው የሚለውን state የሚያደርግልን ነው። F የምንለው net force ነው። እዛ object ላይ የጨመራችሁት net force ወይም ደግሞ የተጣራ ኃይል ልትሉት ትችላላችሁ። ምክንያቱም resist ከሚያደርገው ኃይል በላይ ያለው ማለት ነው። ለምሳሌ ኳሷ 10 ኒውተን resist የምታደርግ ቢሆን፣ ሰውየው apply ያደረገው force 20 ቢሆን net force የምንላት 10ሯን ነው። ከ10 በላይ resist ከሚያደርገው 20 ላይ 10ን ቀንሳችሁ የምታገኟት ናት የምትሆነው። ስለዚህ net force ነች እሷ። ከዛ M mass ነው እንደሚታወቀው፣ A ደግሞ acceleration of an object ነው። ከዛ እንደዚህ ከሆነ ይህንን በምንሰራበት ጊዜ SI unit of force ምንድን ነው የሚሆነው? ኒውተን ነው። ወይም ደግሞ ኒውተን እያልን የምንጠራው ነገር በተለምዶ እንዴት እንደመጣ እዚህ ጋር ላሳይ። ምክንያቱም force ማለት mass times acceleration ነው ብለናል አይደለ? የ mass unit ደግሞ ኪሎግራም ነው። የ acceleration unit ደግሞ meter per second square ነው። ስለዚህ force ማለት በአጭሩ unit ኡ kilogram meter per second square ነው። ይህንን ደግሞ ምን እያልን እንጠራዋለን ማለት ነው? ኒውተን እያልን እንጠራዋለን። ስለዚህ አይዛክ ኒውተን በምንለው የእንግሊዝ ሳይንቲስት አማካኝነት የተሰየመ ነው ማለት ነው። ስለዚህ ይህንን ኒውተን እያልን እንጠራዋለን ማለት ነው። ወይም ደግሞ kilogram meter per second square መጠቀም ትችላላችሁ ማለት ነው፣ ስለ ኃይል በምናወራበት ወይም በምንሰራበት ጊዜ። አሁን እንግዲህ መጀመሪያ የነበረውን 20 ኒውተን ኃይል፣ እንግዲህ የኳሷ mass 0.5 kg ነች የነበረችው። ይህንን ኃይሉን ጨመርን፣ ወደ 20 ኒውተን ከፍ ካደረግን ደግሞ ልክ እንደምታየው ኳሱ የበለጠ ፈጠነ አይደለ? ከቅድሙ ኳሱ የበለጠ ይፈጥናል። ስለዚህ ምንድነው የሚያሳየን? አሁን ለምሳሌ ሁለቱ እንድትለዩት አንዱን ከላይ አንዱን ከታች አድርጌ ላሳያችሁ። አሁን መጀመሪያ በ10 ኒውተን ሲመታው የነበረውን ፍጥነት አይታችሁታል። ከዛ ልክ በ20 ኒውተን ሲመታው ደግሞ ያለውን የፍጥነት ለውጥ አይታችሁታል። ስለዚህ ምን እየነገረን ነው ማለት ነው? Acceleration አሁን ለብቻው መጻፍ ብፈልግ acceleration ምንድነው የሚሆነው? አሁን እንግዲህ ይሄን equation force equals mass times acceleration ከተገኘ acceleration ማለት እኮ force over mass ነው የሚሆነው አይደለ? ስለዚህ force ኡን ለ mass ካካፈሉት acceleration ነው የሚሆነው። አሁን እንግዲህ የመጀመሪያው 10 ኒውተን ነበር። 10 ኒውተንን ለ0.5 kg አካፈልነው። ከዛ 10 ለ0.5 ብታካፍሉት 20 ነው የሚመጣው። 20 meter per second square ሆነ። ስለዚህ የመጀመሪያው acceleration ኑ 20 meter per second square፣ by the way 20 meter per second square ማለት 20 meter per second የሚያክልን ፍጥነት በእያንዳንዱ ሰከንድ ይቀይር ነበር። እንደሚታወቀው ፍጥነት እንግዲህ meter per second አይደለ መለኪያው። ያ ማለት በእያንዳንዷ ሰከንድ ምን ያክል ሜትር ይሄድ ነበር። ስለዚህ ይህ ማለት 20 ሜትር በአንድ ሰከንድ ውስጥ ይጓዝ ነበር። እንደገና በእያንዳንዷ ሰከንድ ደግሞ 20 ሜትር 20 ሜትር 20 meter per second የሚያክል የፍጥነት ለውጥ ያመጣ ነበር። አንደኛው ሰከንድ ላይ 20 meter per second ከነበረ ፍጥነቱ ሁለተኛው ሰከንድ ላይ ሲመጣ double ይሆናል፣ 40 meter per second ይሆናል። ሶስተኛው ሰከንድ ላይ ሲመጣ ደግሞ 60 meter per second እያለ ይቀጥላል ማለት ነው። ስለዚህ የፍጥነት ለውጡ በእያንዳንዷ ሰከንድ 20 20 meter per second ያክል መሆኑን ነው የሚነግረን። ስለዚህ acceleration ኑ 20 meter per second ነበረ። ሁለተኛው case ላይ ደግሞ በምናይበት ጊዜ አሁን force ኡ double ሆኗል። ስለዚህ 20 ለ0.5 ብታካፍሉት 40 ይሆናል። አያችሁ፣ እጥፍ ይሆናል ማለት ነው። ስለዚህ ኃይሉ በጨመረ ቁጥር ምን እንረዳለን? እዚህ ጋር force ሲጨምር ምን ይጨምራል? Acceleration አብሮ ይጨምራል። አያችሁት? ስለዚህ force increase ካደረገ acceleration ም አብሮ increase እንደሚያደርግ ይነግረናል ማለት ነው። ስለዚህ ይህንን ካልን አሁን activity 4.6ን እዚሁ ላይ አንድ ላይ መስራት እንችላለን። Activity 4.6 ምንድን ነው የሚለን? Take two different wood or metal። አሁን ለምሳሌ ከእንጨት ወይም ከብረት የተሰሩ ሁለት object ኦችን እንወስዳለን ወይም ደግሞ ሁለት block ኦችን እንወስዳለን። ምንድነው? ሁለቱም different masses ነው ያላቸው፣ የተለያየ mass ያላቸው ናቸው የሚሆኑት። And place them on smooth horizontal surface። ከዛ ሁለቱን horizontal surface ላይ እናስቀምጥና ከዛ በኋላ ምንድነው የሚያደርገው? Push them with the same force F። ከዛ በተመሳሳይ ኃይል ግፏቸው ይለናል። ከዛ which block accelerates more። አሁን ምን እያለን ነው ማለት ነው? ለምሳሌ አንዱ ትልቅ mass አንደኛው ትንሽ mass ቢኖረው በተመሳሳይ ኃይል ስትገፏቸው ሁለቱንም የትኛው የበለጠ accelerate ያደርጋል ነው እያለን ያለ። ስለዚህ what can you conclude from this activity ይለናል። ስለዚህ ይህንን activity ከሰራችሁ በኋላ conclude አድርጉ ነው የሚላችሁ። ይሄ እንደሚታወቀው ነው። እንግዲህ አሁን ይሄን ለምሳሌ ላሳያችሁ። አሁን mass ኡ 10 ኪሎ ግራም ቢሆንና መጀመሪያ ያው constant የሆነው ኃይል ደግሞ 20 ኒውተን፣ sorry፣ 200 ኒውተን ቢሆን፣ በ200 ኒውተን እንግፋው ይሄን 10 ኪሎ ግራም። አሁን በ200 ኒውተን ልክ ስትገፉት የዚህን አይነት ፍጥነት አመጣ። 10 ኪሎ ግራም mass ስለነበረው እንደሚታወቀው አሁን የዚህን acceleration ብትሰሩ force ኡን፣ acceleration ማለት ምንድን ነው ብለናል? Force over mass ነው ብለናል አይደለ? ስለዚህ force ኡ 200 ኒውተን ነበር። 200 ኒውተን ለ10 kg ብታካፍሉት የምታገኙት 20 meter per second square ነው። ከዛ mass ኡን double አረግነው። አሁን double ስናደርገው ፍጥነቱ እንደምታዩት ይቀንሳል። ምክንያቱም object ኡ እየበዛ በመጣ ቁጥር እናንተ ቤታችሁ ጋር እንኳን እቃ ማንቀሳቀስ ስትፈልጉ mass ኡ እየጨመረ በመጣ ቁጥር እኮ ለማንቀሳቀስ አስቸጋሪ ነው የሚሆነው አይደለ? ብዙ የፍጥነት ለውጥ አትፈጥሩበትም። ስለዚህ እንደዛ ነው የሚሆነው። አሁን ፍጥነቱ እንደሚቀንስ ይታወቃል ማለት ነው። አሁን mass ኡን ወደ 20 ኪሎ ግራም ካሳደግነው፣ ስለዚህ acceleration ኑን ስንሰራ force ኡ አልተቀየረም። 200 ኒውተንን ለ20 ኪሎ ግራም ብታካፍሉት 10 ሆነ። አያችሁት? የመጀመሪያው 20 ነበር፣ አሁን 10 meter per second square ሆነ። ስለዚህ ይሄ 10 meter per second square በሚመጣበት ጊዜ እንግዲህ ፍጥነቱ እንደቀነሰ አየን። ስለዚህ ምን ተረዳን ማለት ነው? ከዚህ mass እየጨመረ ሲሄድ acceleration ይጨምራል፣ ይቀንሳል? Acceleration ይቀንሳል። ስለዚህ mass ሲጨምር acceleration እየቀነሰ ይመጣል ማለት ነው። አሁን እነዚህን ሁለት ያሳየኋችሁን concept ኦች አንድ ላይ አድርጎ ኒውተን ይህንን ህግ አመጣ ወይም ይህንን statement አመጣ። ምን ይላል? Newton second laws of motion state that the acceleration of a body is directly proportional to net force acting on it። የአንድ object acceleration apply ከሚደረግበት net force ጋራ directly relationship አላቸው። ሲጨምር ይጨምራል አለ። And አለ። ሁለተኛውስ ምን ይላል? Inversely proportional to the mass of the body። ከዛ ግን ከ object ኡ mass ወይም መጠነ ቁስ ጋር ግን ምንድን ነው የሚለን? ተቃራኒ ወይም ደግሞ የተገላቢጦሽ ግንኙነት ነው ያላቸው። ያ ማለት mass ኡ እየጨመረ የሚሄድ ከሆነ acceleration ኑ እየቀነሰ ይመጣል ማለት ነው። ስለዚህ mass force ሲጨምር acceleration ይጨምራል። ከዛ ደግሞ mass ሲጨምር ደግሞ acceleration ይቀንሳል የሚለውን Newton second laws of motion ብለን state ማድረግ እንችላለን ማለት ነው። በዚህ መልኩ በዋናነት ግን ስትሰሩ force equals mass times acceleration ነው የምናደርገው። ይሄ force እያልን የምንጠራው ነገር ግን net force ነው። ያ ማለት object ኡን ለማንቀሳቀስ ከሚያስፈልገን force በላይ ያለው force ወይም ደግሞ መጨረሻ ላይ የመጣው የአጠቃላይ force ኦቹ ልዩ የሆነችዋ ወይም ደግሞ ተጽዕኖ መፍጠር የምትችለዋ የኃይል መጠን ነች። ስለዚህ force equals mass times acceleration ብለን መያዝ እንችላለን። የተለያዩ ጥያቄዎችንም በዚህ መሰረት መሰራት ይችላሉ። አሁን እንግዲህ በ Newton second laws of motion አማካኝነት ከሚተዳደሩ ነገሮች ውስጥ አንዱ gravitational force ነው ወይም ደግሞ የምድር የስበት ኃይል ነው። ወይም ደግሞ ሌላ ፕላኔት ላይ ካላችሁ ደግሞ የዛ ፕላኔት ወይም የዛ አካል የስበት ኃይል ነው። አሁን በዚህ case እኛ ምድር ላይ ሆነን ስለሆነ ሁሉ ነገር እየሰራን ያለ ነው። Force of gravity ካለን ያው ምድርን ታሳቢ አድርገን ነው የምንሰራው ማለት ነው። ለምሳሌ አሁን እንግዲህ አንድ ተጫዋች እዚህ ጋር እንደምታዩት ይችን ኳስ በቴስታ ወደ ላይ እየመታት ነው። ስለዚህ ኳሷን በቴስታ ሲላት ኳሷ ወደ ላይ ትሄዳለች። ከዛ ግን ተመልሳ ወደ ታች ትወርዳለች አይደለ? በዛው አትቀጥልም። ለምን? Force of gravity ስላለ ወይም ደግሞ ምድር ይችን ነገር ወደ ታች ስለምትስባት ነው። ምድር ወደ ታች የምትስብበት ራሱ force of gravity ከሆነ የ object ቷ የዚች ball ደግሞ የራሷ mass ካላት፣ force ካለ mass ካለ ምን አለ ማለት ነው Newton second laws of motion ላይ። ስለዚህ force mass እና acceleration አይደል የሚገናኙት? Acceleration አላት ማለት ነው። አያችሁ። በዚህ ጊዜ ደግሞ acceleration ኗ ከማን ጋር ነው እኩል የሚሆነው? ከ gravity ጋር። አሁን ይሄ እንዴት እንደሆነ ላሳያችሁ። ስለዚህም force of gravity እንለዋለን። አሁን force ማለት mass times acceleration ነው። ስለዚህ በዚህ ጊዜ ያለው ኃይል ደግሞ force of gravity ስለሆነ Fg አልነው። Force of gravity ለማለት ነው Fg አልነው። Is equals mass times በ acceleration ቦታ አሁን ምን እናስገባለን ማለት ነው? Gravity። ምክንያቱም የፍጥነት ለውጧን የምታመጣው በመሬቷ ስበት አማካኝነት፣ መሬት ደግሞ እያንዳንዱን ነገር የምትስበው በ9.8 meter per second square በሆነ የፍጥነት ለውጥ ነው። ስለዚህ ይሄ ስለሆነ mass ኡን በ gravity ካባዛችሁት የ object ኡ ምን ይሆናል? በሌላ መንገድ አሁን ለምሳሌ ይሄን object ምንም የሚይዘው ነገር ባይኖር እኮ በ9.8 meter per second እንደዚህ ወደ ታች accelerate እያደረገ እንደሚሄድ ያሳየናል። ስለዚህ Fg የምንለው force of gravity ነው። ስለዚህ m የምንለው mass ነው። g የምንለው ደግሞ accelerations of due to gravity ነው። ስለዚህ በ gravity አማካኝነት ያለው acceleration ነው g። በአጭሩ acceleration እና gravity አንድ አይነት ነገሮች ናቸው። ለምድር በምትስብበት ጊዜ unit ኣቸውም ተመሳሳይ ነው የሚሆነው። ስለዚህ g 9.8 meter per second square ነው የምንወስደው። ከዛ ውጭ ግን ይሰጣችኋል። ለምሳሌ አንዳንድ ጊዜ approximate አድርጎ 10 አድርጋችሁ ውሰዱ ልትባሉ ትችላላችሁ።
10 አድርጋችሁ ተጠቀሙ ካልተባላችሁ የምትጠቀሙት 9.8 meter per second square የሚለውን ይሆናል። ስለዚህ ምድር ምንድነው የምናደርገው? የምንሰራው ጥያቄ እንግዲህ የ air resistance ምናምን ምናምን ነገሮች አሉ። እነሱም ታሳቢ ሳናደርግ object ኡን ብዙም affect አያደርጉትም ብለን በማሰብ ምድር ሁሉንም object ኦች በ9.8 meter per second square በሆነ ስበት በዚህን ያክል እየሳበቻቸው ስለምትሄድ በዚህን ያህል accelerate እያደረጉ ይሄዳሉ object ኦቹ የሚለው ነገር የሚያሳይ ስለሆነ 9.8 meter per second square ን ሁልጊዜም ታሳቢ አድርገን እንሰራለን። ከዛ ግን Fg የምንለው እኮ weight ነው አይደለ? ባጭሩ mass times gravity ማለት weight ይሆናል። ስለዚህ weight of an object mass times gravity ሆነ ማለት ነው። ስለዚህ weight of an object ራሱ Newton second laws of motion ላይ መተዳደር የሚችል ነው ማለት ነው። አሁን ለምሳሌ አንድ object 10 ኪሎ ግራም ቢመዝን weight ኡ ምን ያክል ነው ብለን ነው የምንሰራው? Weight ማለት mass times gravity አይደለም የምናደርገው? 10 kg times 9.8 meter per second square እናደርገዋለን። 98 ኪሎ ግራም meter per second square። ከዛ እንደምታውቁት ደግሞ የኃይል መለኪያው ኪሎ ግራም meter per second square ን ምን ማለት እንችላለን ብለን ኒውተን። ስለዚህ 98 ኒውተን ወደ ታች ምድር እየጎተተችው ነው ብለን ነው የምናስበው ማለት። ስለዚህ እየጎተተ ስለሆነ ይህንን object የሚይዘው ከሌለ በ9.8 meter per second በእያንዳንዱ ሰከንድ ያለውን ፍጥነት እየጨመረ እየጨመረ መሄድ እንደሚችል የሚያሳይ ነው። ይሄ ግን ከቦታ ቦታ ይለያያል። ያ ማለት ለምሳሌ ምድር ላይ እና ጨረቃ ላይ ሲሆን የተለያየ ነው የሚሆነው። ለምሳሌ ምድር ላይ በሚሆንበት ጊዜ 9.8 meter per second square ነበር gravity ምድር የምትስበው እያንዳንዱ ነገር። ጨረቃ ግን የምድርን አንድ ስድስተኛ ያክል ነው መጎተት የምትችለው። ስለዚህ አንድ ስድስተኛ የ9.8 አንድ ስድስተኛ ስታደርጉት ወደ 1.6 አካባቢ ይመጣል። 1.6 meter per second square በጣም ትንሽ ነው። አያችሁት ይሄኛው። ያ ማለት በእያንዳንዷ ሰከንድ የ1.6 meter per second የፍጥነት ለውጥ ያክል ነው የሚሆነው የሚለውን የሚያሳየን ነው። ስለዚህ ለምሳሌ አሁን እንግዲህ ጨረቃ ላይ ብትሄዱ ምድር ላይ ከምትዘሉት በላይ ጨረቃ ላይ መዝለል ትችላላችሁ። ምክንያቱም ምድር የምትስባችሁ የኃይል ከፍተኛ ስለሆነ፣ ጨረቃ ግን የምትስባችሁ ኃይሉ ትንሽ ስለሆነ ትንሽ ቀነስ ስለሚያደርግ የበለጠ ከፍታ በዚህ ሁኔታ ልትዘሉ ትችላላችሁ ማለት ነው። The value of the acceleration due to gravity g varies with location የሚለንም ለዛው ነው። ስለዚህ ከ gravity value ከቦታ ቦታ እየተቀያየረ ይሄዳል ስንል ከአንድ ፕላኔት ሌላ ፕላኔት ወይም ደግሞ ከአንድ አካል ወደ ሌላ አካል ስትሄዱ እንደየአካሉ ሁኔታ ሊቀያየር እንደሚችል ያሳየናል። ለምሳሌ አሁን የ10 ኪሎ ግራም የሚመዝነውን ባሳያችሁ ልክ ፍጥነት ለውጡ አያችሁት፣ ምድር ላይ ቶሎ ነበር ያረፈው። ጨረቃ ላይ ከሆነ ግን ለምሳሌ በዚህን ያህል ከፍታ ላይ አድርገን ሁለቱን object ኦች እኩል ብንለቃቸው ወደ ምድር ቶሎ ይደርሳል። ጨረቃ ላይ ግን እዩት፣ ቀስ ብሎ ነው የሚመጣው። ምክንያቱም የፍጥነት ለውጡ በእያንዳንዷ ሰከንድ ያለችው የፍጥነት ለውጥ 1.6 meter per second ያክል ብቻ ነው። ምድር ላይ ከሆነ ግን 9.8 ወይም ደግሞ የጨረቃን 6 እጥፍ የሚያክል ስለሚሆን በከፍተኛ ሁኔታ ቶሎ ወደ ምድር ይደርሳል ማለት ነው object ኡ። ስለዚህ በዚህ ሁኔታ ማየት ትችላላችሁ። The value of the acceleration due to the gravity g varies with location ብለን መጀመሪያ ላይም እየሰራ ነው በዚህ አማካኝነት መሆኑን ድጋሜ ልብ ማለት ይኖርባችኋል። ለምሳሌ ይህንን አሁን በቁጥራዊ መግለጫ ብንሰራው ለምሳሌ mass ኡን 10 10 ኪሎ ግራም፣ ምክንያቱም mass የትም ቦታ ላይ ቢሄድ ተመሳሳይ ነው ብለናል። የትም ቦታ ላይ ቢሄድ ተመሳሳይ ስለሆነ mass ኡ፣ ነገር ግን weight ኡ ይለያያል። ምክንያቱም weight ኡ አሁን ምድር ላይ በሚሆንበት ጊዜ በ9.8 ብታባዙ 98 ኒውተን ይሆናል። ጨረቃ ላይ በምትወስዱበት ጊዜ ግን 10ን በ1.6 ብታባዙት 16 ኒውተን ነው የሚሆነው። ስለዚህ weight ኣቸው ራሱ እንደሚለያይ እዚህም ጋር ማየት ትችላላችሁ። ከዚህ በተጨማሪ ደግሞ gravity value በምን ወይም ደግሞ የስበት g የምንላት g ወይም acceleration ማለት ነው። Acceleration due to gravity የምንላት g በምን value ታደርጋለች? The value of g will change as an object is moving further from the earth's surface። አሁን ለምሳሌ እኛ earth ን ወይም ደግሞ ምድርን ታሳቢ አድርገን የምንሰራ ከሆነ ከምድር surface እየራቀ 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 በሄደ ቁጥር የምድር ስበት በዛው ልክ እየቀነሰ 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 ይመጣል። ስለዚህ ለምሳሌ አሁን ምድር surface ላይ 9.8 meter per second square የነበረው ከምድር surface በጣም ብዙ ኪሎ ሜትሮችን ከፍ ብትሉ እየራቃችሁ ብትሄዱ የሆነ ቦታ ላይ ስትደርሱ 4 meter per second square ሊሆን ይችላል። ከዛ ደግሞ በጣም እየራቃ ከሄደ ደግሞ 2 meter per second። አያችሁ፣ ከምድር እየራቃችሁ በሄዳችሁ ቁጥር ስበቱ እየቀነሰ እየቀነሰ ይመጣል። ምክንያቱም በመካከላችሁ ያለው ርቀት እየጨመረ ይመጣል። በመካከላችሁ ያለው ርቀት እየጨመረ ከመጣ ደግሞ ሁለቱም የሚሳሳቡበት ኃይል እየቀነሰ ይመጣል ማለት ነው። እነዚህን ያጠናው ያው ኒውተን ነው። ስለዚህ Newton laws of motion ላይ በጣም ብዙ ሌሎችም ቪዲዮዎች ስላሉ የሰራናቸው እነሱን ማየት ትችላላችሁ። ስለዚህ በአጭሩ ግን gravity አንደኛ ከቦታ ቦታ ይለያያል። ሁለተኛ ደግሞ even ምድር ላይ ሆነን ከምድር surface ባለው ከፍታው እየራቀ እየራቀ ወይም እየጨመረ በሄደ ቁጥርም የ gravity መጠኑ እየቀነሰ እየቀነሰ እንደሚመጣ የ g value እየቀነሰ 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 እንደሚመጣ መረዳት ይኖርባችኋል። አሁን እንግዲህ ይህንን ያክል ካልን example እንስራ። እዚህ ጋር ቁጥራዊ በሆነ መልኩ ሲገለጽ ደግሞ የበለጠ ግልጽ ይሆንላችኋል። Example 4.1 እንሰራለን። A force of 10 Newton act on a block of mass 2 kg resting on a smooth horizontal surface። አሁን እያለን ያለው ምንድነው? 10 ኒውተን ኃይል አንድ smooth የሆነ surface ወይም ደግሞ በቀላሉ object ኡ እንዲንሸራተት የሚረዳ part ስለሆነ ነው። ያ ማለት net force እያልን የምንጠራት ነገር ነው። በአጭሩ force ኡ ሙሉ በሙሉ object ኡን የሚያንቀሳቅስ ኃይል ነው ማለት ነው። ስለዚህ 10 ኒውተን ያክል ኃይል apply አደረግንበት። ስንት ኪሎ ግራም የሚመዝን object ጋር ብለናል? 2 ኪሎ ግራም mass ያለው object ጋር። ከዛ what is the acceleration of the block? Acceleration ኑ ምን ያክል ነው? ያሁን በጣም ግልጽ ነው አይደለ? ምክንያቱም Newton second laws of motion ላይ በመጠቀም በቀላሉ መስራት እንችላለን። አሁን object ኡ ልክ በምታዩት መልኩ ከተንቀሳቀሰ በኋላ መጀመሪያ given ኦቻችንን እናውጣ። Force ተሰጥቶናል። Force ማለት 10 ኒውተን ተሰጥቶናል። ከዛ mass ደግሞ 2 ኪሎ ግራም ተሰጥቶናል። Required ብለን ደግሞ ማንን መጻፍ እንችላለን? A ስንት ነው ብለን መጻፍ እንችላለን። በዚህ መልኩ acceleration ምን ያክል ነው? እንደሚታወቀው እንግዲህ Newton second laws of motion ላይ force ማለት mass times acceleration ነው። ስለዚህ force equals mass times acceleration ብለን እንጽፋለን። ከዛ በኋላ ልክ እንደምታዩት እንግዲህ የተጠየቅነው acceleration ን ስለሆነ ለ mass ለ mass እናካፍላለን ሁለቱንም። ስለዚህ mass ን በ mass ካጣፋነው በኋላ acceleration ብቻ ትቀራለች። Acceleration ማለት force over mass ነው። እንግዲህ ጥያቄዎችን በምትሰሩበት ሰዓት ከአንድ ፎርሙላ ውስጥ ለምሳሌ አሁን በቀጥታ calculate የምናደርገው አሁን እዚህ ጋር ሶስት parameter ኦች ነበሩ አይደል? Force equals mass times acceleration ስል force አለ፣ mass አለ፣ acceleration ሶስት አለ። ከሶስቱ ሁለቱን ማወቅ አለብኝ አንደኛውን ለማግኘት። ስለዚህ ሁለቱን አውቃለሁ፣ ማንና ማንን? Force ንና mass ን። ስለዚህ ማላውቀው acceleration ን ስለሆነ ነው በዚህ መልኩ calculate የምናደርገው። ስለዚህ አንዱ አንዱ ከተሰጣችሁ parameter አንድ ፎርሙላ ጋር ከተሰጣችሁ ውስጥ አንዷን የማታውቋት ነገር ከተሰጠች ሌላው ሙሉ ከተሰጠ በቀላሉ calculate ማድረግ እንደሚቻል በዛውም step ኦቹን ማየት ትችላላችሁ። ስለዚህ acceleration ኑ ስለሆነ force ኡን ለ mass አካፍለዋለሁኝ። ከዛ force አሁን በዚህ case 10 ኒውተን ነው። ስለዚህ 10 ኒውተንን ለ2 ኪሎ ግራም ታካፍሉታላችሁ። አሁን አንዳንድ ጊዜ እንግዲህ newton per kilogram ብዬ ማስቀመጥ እችል ነበር። ወይም ደግሞ ሁሉንም ወደ SI unit ከቀየርኳቸው መጨረሻ ላይ የማገኘው በ SI unit ነው። ይሄ በጣም አንድ basic የሆነ የ calculation method ነው። ይህም በደንብ አድርጋችሁ ያዙ። ምክንያቱም calculation በምትሰሩበት ጊዜ አንዳንድ ጊዜ unit ኦቹን አንዱን በ SI unit አንዱ ደግሞ በ non SI unit ካደረግኩት የሚመጣልኝ ቁጥር የተለያየ ነው የሚሆነው። ሁል ጊዜም ቢሆን ወደ አንድ አይነት unit መቀየራችሁን እንዳትረሱ። አሁን በዚህ case newton SI unit ነው አውቃለሁ። ኪሎግራም SI unit of mass ነው አውቃለሁ። ስለዚህ መጨረሻ ላይ acceleration ከፈለግኩኝ የሚመጣልኝ በ meter per second square መሆኑን አውቃለሁ። ስለዚህ ኒውተን ሲካፈል ኪሎግራም ማለት meter per second square መሆኑ ይታወቃል። ግን እንዴት የሚለውን መስራት step by step ግን መስራት ከፈለግን ምን እናደርጋለን? 10 ኒውተን ማለት እኮ ምን ማለት ነው ብለናል? Kilogram times meter per second square አይደለም? ምክንያቱም mass ና acceleration ስናባዛ የምናገኘው አይደለም? ስለዚህ kilogram times meter per second square ማለት ኒውተንን በዚህ መልኩ ገለጽኩት። ሲካፈል ለ2 ኪሎ ግራም። አሁን ካያችሁ ኪሎግራም በኪሎግራም ይጠፋል። ስለዚህ መጨረሻ ላይ የማገኘው unit meter per second square እንደሆነ ይታወቃል። 10 ለሁለት ብታካፍሉ ደግሞ 5 ይመጣል። ስለዚህ acceleration ኑ ምን ያክል ነበር ማለት ነው? 5 meter per second square። ወዴት? ከኃይሉ አቅጣጫ ጋር። ምንጊዜም ቢሆን acceleration ኑ በ net force ኡ አቅጣጫ በኩል ነው የሚሆነው። ይህንን በደንብ አድርጋችሁ ማወቅ ይኖርባችኋል። ስለዚህ ወደ ቀኝ ስለነበረ እየጎተተው የሄደው acceleration ኣችንም ወደ ቀኝ ነው የሚሆነው። ስለዚህ acceleration ም force ም እነዚህ ደግሞ vector quantity ዎች ናቸው። ያ ማለት አቅጣጫ የሚፈልጉ ስለሆነ acceleration ስትጽፉ ወዴት እንደሆነ አቅጣጫውን አብራችሁ ማመልከት ትችላላችሁ። ስለዚህ በዚህ መልኩ calculate ማድረግ እንችላለን። ሌላኛው ደግሞ example 4.2 አለ። ስለዚህ እሱን እንስራ። A force of 100 newton acts on a certain object and accelerate it by 2 meter per second square። አሁን እንግዲህ ምንድነው 100 ኒውተን የሚያክል ኃይል apply በምናደርግበት ጊዜ 2 meter per second square የሆነ የፍጥነት ለውጥ እንዲያመጣ አደረገው። ያ ማለት acceleration ሆነ ማለት ነው። ስለዚህ acceleration 2 meter per second square ከሆነ in the direction of the force, what is the mass of an object? ስለዚህ የ object ኡ mass ምን ያክል ነበረ ነው የሚለን። አሁን እንግዲህ force ኧ 100 ኒውተን ስለነበረ በ100 ኒውተን እንግዲህ ስንጎትተው 2 meter per second square የሆነ acceleration አገኘ። ከዛ በኋላ ያ object mass ኡ ምን ያክል ነበረ ነው። አሁን እንደዚህ ተብላችሁ ብትጠየቁ ያው Newton second laws of motion ነው apply የምናደርገው። ምክንያቱም Newton second law of motion ምን ነው የሚያገናኝልን ብለናል? Force ን፣ mass ንና acceleration። አንድ object ላይ የሆነ ኃይል ከተተገበረ ያ object ደግሞ accelerate ያደርጋል። Accelerate ሲያደርግ ደግሞ ያ object mass ኡንና acceleration ኑን combine አድርገን የተፈጠረውንም force አንድ ላይ በማድረግ እነዚህን relationship ኦች በደንብ አድርገን መስራት እንደምንችል አሳይተናል ማለት ነው። ስለዚህ በዛ መሰረት እንሰራዋለን። አሁን given ብለን ስናወጣ force 100 ኒውተን፣ acceleration equals to 2 meter per second square ብለን እንጽፋለን። Required በዚህ case ምንድነው? Mass ነው የተጠየቀው። ስለዚህ m ስንት ነው ብለን እንጽፋለን። ተመሳሳይ ነገር ነው የምናደርገው። አሁን እንግዲህ solution ካልን በኋላ force is equals mass times acceleration ነው Newton second law of motion ዋናው የመነሻ ፎርሙላችን ይሄ ነው። ከዛ በዚህ case አሁን acceleration ተሰጠ፣ force ተሰጠ፣ mass አይታወቅም። Mass ን ለማግኘት በሁለቱም side ለ acceleration acceleration እናካፍለዋለን።
ከዛ እዚህ ጋር acceleration በ acceleration ይጠፋል። ከዛ mass is equals to force over acceleration። ስለዚህ force ኡን ለ acceleration ካካፈልኩት ምንን አገኛለሁ? Mass አገኛለሁ። Force ኡ በዚህ case 100 ኒውተን ነው። 100 ኒውተን ሲካፈል 2 meter per second square እናደርጋለን። ከዛ ኒውተንን ቅድም እንዳልኳችሁ unit ኡን መቀየር ከፈለጋችሁ kilogram meter per second square ማለት ነው። ከዛ ይህንን ደግሞ ለ2 meter per second square ታካፍላላችሁ። ከዛ meter square እና meter square ይጠፋሉ። ከዛ ኪሎግራም ይቀራል። ከዛ 100ን ለሁለት ብታካፍሉት 50 ይመጣል። 50 ኪሎ ግራም ይመጣላችኋል። ስለዚህ የዛ object mass 50 ኪሎ ግራም ነበር ብላችሁ መመለስ ትችላላችሁ። ሌላኛው example 4.3 ደግሞ የሚለን "What is the weight of a body of mass 10 kg on the surface of the earth?" ስለዚህ 10 ኪሎ ግራም mass ያለው object ምን ያክል weight አለው የምድር surface ላይ ብናስቀምጠው ነው የሚለን። ይሄን እንግዲህ መጀመሪያም ሰርተነው ስለነበረ በጣም ቀላል ነው የሚሆነው። ስለዚህ በዚህ ጊዜ የተሰጠን given mass 10 ኪሎ ግራም ነው። አሁን እዚህ ጋር ካያችሁት weight ን ለማግኘት ስንፈልግ weight is equals to mass times gravity አድርገን ነው የምንሰራው። አሁን በዚህ ጊዜ gravity ው አልተሰጠም፣ ግን ምን አለ ብያችኋለሁ። By default ግን እናውቀዋለን። ለምሳሌ አሁን gravity ን ይሄን ያክል ተጠቀሙ ባትባሉ by default ወይም ደግሞ ሁል ጊዜ የምናውቃቸው ነገሮች አሉ። ለምሳሌ ብዙ ጊዜ ላይሰጥ ይችላል፣ gravity ተብሎ ላይሰጣችሁ ይችላል። ታሳቢ ማድረግ አለባችሁ። አሁን gravity አልተሰጠም ብዬ እንደ acceleration የምጠቀመውን part መርሳት የለብኝም። ስለዚህ ካልተሰጠ ከ weight በመሬት ስበት ምናምን ከተባልኩ gravity እንዳለ ታሳቢ ማድረግ ይኖርባችኋል። ስለዚህ በአጭሩ gravity እንዳለ ማወቅ ይኖርባችኋል። ስለዚህ gravity ደግሞ 9.8 meter per second square ነው። ስለዚህ 10ን በ9.8 ብታባዙ ይችኛዋ ነጥቧን ወደ ዳር ታወጣውና 98 ይመጣል። ስለዚህ 98 ኪሎ ግራም meter per second square ወይም ደግሞ ይሄ ኒውተን ስለሆነ weight ኡ 98 ኒውተን ነው ብለን ማስቀመጥ እንችላለን። አሁን ወደ መጨረሻው የኒውተን ህግ እንሄዳለን። Newton's third laws of motion ወይም ደግሞ ሶስተኛው የኒውተን ህግ የምንለው ነው። ስለዚህ ሶስተኛው የኒውተን ህግ እንግዲህ action and reaction እያልን የምንጠራው ነው የሚሆነው ባጭሩ። ስለዚህ ከ action እና ከ reaction force ጋር የሚገናኝ ነው። ስለዚህ ይሄ action እና reaction force የምንለው ማንኛውንም apply በምታደርጉበት force ልክ resist የሚያደርጋችሁ ሌላ ኃይል አለ፣ ከእናንተ apply ካደረጋችሁበት force ጋር እኩልና ተቃራኒ የሆነ የሚለውን የሚወስድ ነው። ለምሳሌ አሁን ይሄ ልጅ ይችን መኪና እየገፋ ነበር። ልክ መኪናዋን ሲገፋ መኪናዋም እሱን resist ታደርገዋለች ወደኋላ። ስለዚህ እሱ apply ባደረገበት ልክ መኪናዋም react ታደርጋለች። ስለዚህ equal in magnitude and opposite in direction፣ እኩል ኃይል አላቸው፣ ነገር ግን direction ኣቸው opposite ነው። ልጁ ወደ ቀኝ ሲገፋ መኪናዋ ወደ ግራ ነው የምትገፋቸው፣ ወይም ደግሞ አጸግብሮቷን የምትመልሰው ወደ ግራ ነው ማለት ነው። ስለዚህ ለምሳሌ ልጁ በ100 ኒውተን እየገፋት ከሆነ መኪናዋ በ100 ኒውተን resist ታደርገዋለች ወደኋላ። በ200 ኒውተን ሲገፋትም ደግሞ በ200 ኒውተን resist ታደርገዋለች። ስለዚህ resist የምታደርግበትን ኃይል ብትጨርስ ግን መኪናዋ፣ ለምሳሌ ልጁ ከፍተኛ የሆነ ኃይል ቢተገብር ወይም ደግሞ ብዙ ሰዎች ሆነው ኃይል ቢተገብሩባት resist ከምታደርገው በላይ ከሆነ ወደ ምን ይሄዳል? ወደ Newton second laws of motion ወይም ደግሞ ወደ acceleration ይገባል ማለት ነው። አሁን ግን third laws of motion ላይ balanced የሆነ force፣ ያ ማለት apply ያደረጋችሁትን force ያኛውም object ድጋሚ እናንተን ወደ resist በሚያደርግበት በተቃራኒው አቅጣጫ resist ካደረጋችሁ action and reaction force ካለ Newton third laws of motion እያልን የምንጠራው ነው የሚሆነው። ስለዚህ ይህንን ሶስተኛውን የኒውተን ህግ ስናይ የ force አገላለጹን ልብ አድርገን እኔ ለምሳሌ አሁን ልጁ apply ያደረገበትን one ብለን ብንወስድ ሁለተኛዋን መኪና ደግሞ ሁለት ብለን ብንወስድ፣ አሁን ለምሳሌ የመጀመሪያው boy ነው፣ ሁለተኛው car ነው። ስለዚህ የመጀመሪያውን የምናየው action force ኡን F12 ብለን represent እናደርገዋለን። F12 ከታች አሁን ከስር አድርገን one two ን ካደረግን object one applied on object two፣ መጀመሪያ የምንጽፈው apply ያደረገውን ነው። ሁለተኛ ላይ የምንጽፈው ደግሞ apply የተደረገበትን ነው። ስለዚህ ይሄ ማለት አሁን ለምሳሌ በመጀመሪያው case F12 ካልኩኝ force of the boy on the car፣ ስለዚህ የልጁ ኃይል መኪናው ላይ ምን ያክል ነው የሚለውን የሚነግረኝ ሲሆን በተቃራኒው ደግሞ መኪናዋ resist ያደረገችዋን reaction force ደግሞ ምን አልኩት? F21፣ ያ ማለት መኪናዋ ደግሞ ልጁ ላይ፣ ስለዚህ force of the car on the boy፣ ስለዚህ መኪናው ደግሞ ልጁ ላይ ምን ያክል apply ያደረገ የሚለው መጻፍ ስፈልግ ደግሞ F21። ስለዚህ አጻጻፋቸው one two ካልኩኝ object one object two ላይ ምን ያክል ኃይል አሳረፈ፣ two one ስል ደግሞ object two object one ላይ ምን ያክል ኃይል አሳረፈ በተቃራኒው አቅጣጫ ማለት ነው። ይህንን የሚገልጽ ነው። ስለዚህ እነዚህ force ኦች ደግሞ ምንጊዜም ቢሆን እንዳልኳችሁ እኩልና opposite ናቸው። አሁን የልጁ force ወደ ቀኝ ከሆነ መኪናዋ ደግሞ ወዴት ነው የምታደርገው ማለት ነው? ወደ ግራ ነው የምታደርገው ማለት። ስለዚህ F12 is equals to negative of F21። አቅጣጫ ብቻ ነው እንጂ የሚለያዩት magnitude ኣቸው ተመሳሳይ ነው። ሁልጊዜም እኩልና ተቃራኒ ነው የሚሆኑት። ለምሳሌ አሁን ይሄንን ማንኛውንም object ለምሳሌ table ላይ ስታስቀምጡት እኮ ምድር ይህንን object እንግዲህ በ weight ኡ ያክል እየጎተተችው ነበር።
ስለዚህ በ weight ኡ ያክል ወደ ታች ትጎትተዋለች። ስለዚህ ያ gravitational force አለው። ያ ማለት የ object ኡ weight ነው፣ mass times gravity አለው። ነገር ግን ይህ object ወደ ታች accelerate ማድረግ ያልቻለው በምን አማካኝነት ነው? Table ኡ ይህንን የሚያክል ኃይል ወደ ላይ resist አድርጎ ይዞታል። ስለዚህ በተቃራኒው ይህንን force ደግሞ normal force እንለዋለን። ስለዚህ ከዚህ object በተቃራኒ surface ኡን support አድርጎ የያዘው force normal force እያልን እንጠራዋለን ማለት ነው። ስለዚህ ይሄ normal force እና weight ኡ በአሁኑ ጊዜ balanced ናቸው። ስለዚህ አሁን ለምሳሌ F12 እንዳልኳችሁ weight of block ነው። ስለዚህ on table ላይ apply ያደረገው፣ ከዚያ the table exerts a force F21 on the block። ስለዚህ table ኡ ደግሞ ማን ላይ፣ object ኡ ላይ ደግሞ ወደ ላይ apply አድርጎ ይዟል። ይህንን force ደግሞ normal force እያልን እንጠራዋለን ያልኳችሁ ለዛ ነው። ለምሳሌ ይሄ object table ላይ ያስቀምጠነው ወደ ታች ሊወርድ ይችላል። ሊወርድ የሚችልበት case አለ። ለምሳሌ በጣም ከባድ box ቢሆን table ኡን ሰብሮት ወደ ታች ሊወርድ ይችላል። አያችሁት? በዛ ጊዜ unbalanced force ተፈጠረ። Accelerate ማድረግ ይችላል ማለት ነው ይሄ object። ስለዚህ በአጭሩ ግን action and reaction force ካለ ሁለት object ኦች አንደኛው apply ባደረገው ልክ ያኛው ደግሞ በተቃራኒው አቅጣጫ እኩል magnitude ያክል በተቃራኒው አቅጣጫ ይዞ balance አድርጎ የሚያስቀምጠው ከሆነ Newton third laws of motion፣ ያ ማለት action and reaction እያልን ከምንጠራው force ጋር የሚገናኝ ይሆናል። ስለዚህ Newton third laws of motion ምንድነው የሚለን? The action and the reaction forces are equal in magnitude but opposite in direction and they act on different objects። ስለዚህ Newton third laws of motion እያለን ያለው ሁለት action እና reaction የምንላቸው force ኦች አሉ። አንድ object ሌላኛው object ላይ apply የሚያደርገው፣ በዚህ ጊዜ ተመሳሳይ የሆነ ወይም ደግሞ እኩል የሆነ መጠን ሲኖራቸው አቅጣጫቸው ብቻ ግን ተቃራኒ ይሆናል ብሎ state የሚያደርግልን Newton third laws of motion ነው ማለት ነው። አሁን የ Newton third laws of motion በጣም ብዙ ነገሮች ላይ ጥቅም ላይ ይውላል። ለምሳሌ አንደኛው simple ነገር ልውሰዳችሁ። ለምሳሌ በጀልባ እነዚህ ሁለት ሰዎች አሁን በጀልባ እየቀዘፉ እየወጡ ነው አይደለ? በጀልባ እየቀዘፋችሁ ስትወጡ ልክ መቅዘፊያውን፣ ልክ እንደምታዩት መቅዘፊያውን ወደ ኋላ በሚጫኑበት ጊዜ ውሃው መቅዘፊያውን ወደፊት ይገፋላቸዋል። ስለዚህ ምን ትሆናለች ማለት ነው? ጀልባ ወደፊት መንሸራት መሄድ ትችላለች። አያችሁት? ስለዚህ በ action and reaction force ነው። Apply ባደረጋችሁት ልክ ያኛውም part በተቃራኒው እናንተን ይገፋችኋል። ሁለተኛው ደግሞ ለምሳሌ ዋና የምትችሉ ከሆነ፣ እንግዲህ ሄዳችሁ የምታውቁ ከሆነ፣ እንደዚህ አይነት መንጠሪያ ያለው ወይም ደግሞ ፊልምም ላይ አይታችሁ ይሆናል፣ ወይም የተለያየ ውድድር ሲደረግ እንደዚህ dive አድርገው ሊገቡ ሲሉ እንደዚህ አይነት horizontal plate ወይም table ላይ የሆነ ይዘላሉ አይደል? እንደዚህ እንደዚህ። ስለዚህ ወደ ላይ ወደ ላይ ወደ ታች ሲጫኑት እንትኑ ይሄ ማንጠሪያውን ወደ ታች ሲጫኑት እሱ ምን ያደርጋቸዋል? ይሰበስብና ወደ ላይ መልሶ ይገፋቸዋል፣ ወደ ላይ ያነጥራቸዋል ማለት ነው። ስለዚህ ልክ መጨረሻ ላይ ከሳቡት በኋላ ያንን ኃይል እነሱ ወደ ታች የተገበሩበትን የሚያክል ኃይል መልሶ ወደ ላይ ስለሚሰጣቸው ወደ ላይ መንጠር ይችላል። ከዛ ከነጠረ በኋላ እንደምታዩት dive ማድረግ ይችላል ማለት ነው። ስለዚህ action and reaction force በጣም ብዙ ጥቅም ያላቸው part ኦች ስለሆኑ ኒውተን እንግዲህ እንቅስቃሴዎቹን በሶስት አይነት መልኩ categorize አድርጓቸው ነበረ ማለት ነው። ስለዚህ የ Newton first law ን አየን፣ የ second law ን አየን፣ third laws of motion ን አየን። እንግዲህ ከኃይል ጋር በተገናኘ አንድ object ጋር apply በሚደረግበት ጊዜ object ኡ የሚኖረውን እንቅስቃሴ ለመግለጽ የ Newton second laws of motion ን፣ የኒውተን first laws of motion እና የኒውተን third laws of motion ን ሶስቱን ነገሮች በማገናኘት ስለ አንድ አካል እንቅስቃሴ ማጥናት እንችላለን የሚለውን propose ያደረገበት ነበረ። እኔም ዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። እንግዲህ ያገኛችሁት ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ሌሎች ተማሪዎችና ጓደኞቻችሁም እንዲያገኙት like እና share ማድረጋችሁ እንዳትረሱ። ቻናሎቻችንን ደግሞ በደንብ ጎብኙ። ከስር ከስር የምንለቃቸው ቪዲዮዎች እንዳያመልጧችሁ ደግሞ ሁልጊዜም subscribe አድርጋችሁ የ notification ምልክቷን ተጠቅማችሁ ሁልጊዜም ቢሆን ከሳቋማ ጋር አብራችሁ መሆናችሁን እንዳትረሱ። ጥያቄዎች ካሏችሁ፣ የተለያዩ አስተያየቶችም ካሏችሁ ብትጽፉልን ሁልጊዜም ቢሆን ለእናንተ ምላሽ እንሰጣችኋለን። ሁልጊዜም የኛ ዓላማ እናንተን በጥሩ ሁኔታ ማስረዳት፣ ለትምህርታችሁ የሚያግዟችሁን ነገሮች ቀለል አድርገን ማቅረብ ስለሆነ ከዛ ከዛ point of view በማየት ሁልጊዜም ከኛ ጋር engage አድርጉ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ።